ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአዲስ ሚዲያ ኔትወርክ የፖድካስት ዝግጅታችን ነው። የዛሬው ዝግጅታችን በተለይ በፌዴራል ፍርድ ቤቶች አገልግሎት አሰጣጥ ላይ ትኩረት ያደርጋል። ለዚህ እንዲረዳን የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንትና የጠቅላይ ፍርድ ቤት ቃል አቀባይ የተከበሩ አቶ ተስፋዬ ነዋይን እዚህ ጋብዘናቸዋል። ስለመጡ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ያው እንግዲህ እንደተለመደው ይሄ የተከበሩ ሲባል በተለይ ለዳኞች በአዋጅ የተሰጣችው ስያሜ እንደሆነ ብዙ ሰው ግንዛቤው አለው ብዬ አላስብም እና ከዚች እንጀምር ከአዋጇ።
እንግዲህ የፌዴራል ዳኞችን ሹመት በሚመለከት በዳኞች አስተዳደር ጉባኤ ዳኞች ይመለመላሉ። ከዛ በኋላ ለክቡር ጠቅላይ ሚኒስትሩ ይቀርባሉ። ክቡር ጠቅላይ ሚኒስትሩ የዳኞቹን የባህሪ፣ የብቃት እና ሌሎች ሁኔታዎች እንዲጠና ካደረጉ በኋላ ለሕዝብ ተወካዮች ምክር ቤት ይቀርባል። ሕዝብ ተወካዮች ምክር ቤቱም ደግሞ የራሱን ጥናት አድርጎ ጠቅላይ ሚኒስትሩ ከላካቸው እጩ ዳኞች ውስጥ በእርግጥም ይሄን ስራ ለመስራት የሚያስችል ስነ ምግባር ያላቸው፣ ብቃት ያላቸው፣ ክህሎት ያላቸው፣ ልምድ ያላቸው መሆኑን በማረጋገጥ በዛ አግባብ ነው የፌዴራል ፍርድ ቤት ዳኞች ሹመት የሚከናወነው። እንግዲህ ክቡር የሚለው ቃል ያው የተከበረው የሕዝብ ተወካዮች ምክር ቤት የሚሰጠው የማዕረግ ስም ነው። በዋናነት በዚህ ስም የሚጠሩ ዳኞች የሚሰሩት ስራ ከፈጣሪ በታች በሰው ሕይወት ላይ፣ በሰው ነፃነት ላይ፣ በሰው ንብረት ላይ፣ አጠቃላይ የሰው ልጆች በሕግም በሞራልም የተሰጣቸው መብቶች ላይ የመወሰን ስልጣን ያላቸው ስለሆነ ይሄ ስም፣ ይሄ የማዕረግ ስም ይሰጣቸዋል ማለት ነው። ስለሆነም ዳኞች ብዙ ጊዜ ከዳኞች ጋር፣ ከክቡራን ዳኞች ጋር ስንነጋገር ይሄ ስም፣ የማዕረግ ስም ክቡር የሚለው በቃል የሚገለጽ ብቻ ሳይሆን በተግባር የሚገለጽ መሆን መቻል አለበት። በሌላ መልኩ ደግሞ ብዙ ጊዜ አቶ ጥላሁን አንተም እንደምታውቀው ስለ ፍርድ ቤት ሰው ያለው አመለካከት ፍርድ ቤትን በጣም የመፍራት፣ ዳኞችን በጣም የመፍራት፣ አንዳንድ ጊዜም የችሎት አዳራሽ ዳኞችን ተከራካሪዎች በሚያናግሩበት ወቅት ምናልባት አንዳንድ ዳኞች የሚያሳዩትም በጣም ጥብቅ የሆነ የስነ ስርዓት ሁኔታ በመኖሩ ምክንያት የመፍራት ሁኔታዎች አሉ። እኛ ደግሞ እያልን ያለነው አብዛኞቹ ዳኞችም ላይ አሁን እየታየ ያለው ዳኞች የሚፈሩ ሰዎች መሆን መቻል የለባቸውም። የሚፈሩ የመንግስት ባለስልጣን መሆን መቻል የለባቸውም። ይልቁንም የሚከበሩ መሆን መቻል አለባቸው። የሚከበሩ እንዲባሉ ደግሞ የተከበሩ የሚል ስም ስላላቸው ብቻ አይደለም። የተከበሩ ስለተባለ ብቻ አንድ ሰው የተከበረ ነው ማለት አይደለም። የተከበረ የተባለው ያንን የተከበረ ሙያ ይዞ በዛ ሙያ ንጹህ የሆነ፣ እኩልነትን ያረጋገጠ፣ ማስረጃን መነሻ ያደረገ፣ ሕግን መነሻ ያደረገ፣ የሰውን ሀቅ የሰውን እውነት መነሻ ያደረገ ስራ መስራት ከቻለ ነው፣ ፍርድ መስጠት ከቻለ ነው። ስለሆነም ስምና ግብር መገናኘት መቻል አለበት በሚል አብዛኞቹ ዳኞች ጋር እውነት ለመናገር ስማቸውና ግብራቸው የሚሄዱ፣ በእርግጥም እንደ ተከበሩ ዳኞች እንደሚባሉት ሁሉ የዳኝነት ስራን የፍርድ ስራን የሚሰሩ ዳኞች አሉ፣ አብዛኞቹ ዳኞች ማለት ነው። ስለሆነም የተከበረ ሲባል ለሕዝብ ተወካዮች ምክር ቤትም በዛ አግባብ የተሰጠ ስም ነው። ዳኞችም እርስ በርስ ስንነጋገር የተከበሩ ዳኛ፣ የተከበረች ዳኛ በሚል መጠራራት ግዴታ ነው። የችሎት አዳራሽ ውስጥም ተከራካሪ ወገኖች ዳኛን በሚያናግሩበት ወቅት የተከበረው ፍርድ ቤት፣ የተከበረው ዳኛ ብለው መግለጽ መቻል አለባቸው። ግለሰብ ያንን ሰው እንደ ሰውነት ሳይሆን ይልቁንም ያ ሰው የተሰጠው ስልጣን በፈጣሪ፣ በመንግስትም በሕዝብም የተሰጠው ስልጣን ትልቅ በመሆኑ የተከበሩ የሚል ይሰጣል።
በአሁኑ ሰዓት በተለይ የፌዴራል ፍርድ ቤቶች ያለ የመጀመሪያ ደረጃ ፍርድ ቤት፣ ከፍተኛና ጠቅላይ ፍርድ ቤት ከዚህ ጋር ተያይዞ የአገልግሎት አሰጣጡ ከምን ምን ላይ ደርሷል ማለት ይቻላል? በየጊዜው መቼም ይገመገማል፣ ይፈተሻል እና አሁን ምን ላይ ነው አገልግሎት አሰጣጡ ብሎ መግለጽ ይቻላል?
እንግዲህ ፌዴራል ፍርድ ቤቶች ቅድም እርስዎም እንደገለጹት ሶስት ፍርድ ቤቶች ናቸው። ያው የፌዴራል ፍርድ ቤቶች በህገ መንግስቱ የተሰጣቸው ስልጣን አለ። የክልል መንግስታትም የራሳቸው የሆነ ፍርድ ቤት አላቸው።
ስለሆነም የክልል ፍርድ ቤቶች በህገ መንግስቱ የተሰጣቸው የዳኝነት ስልጣን አለ። የፌዴራል ፍርድ ቤቶች በህገ መንግስቱ የተሰጣቸው የዳኝነት ስልጣን አለ። የዳኝነት ስልጣን በዋናነት በህገ መንግስቱ ከሶስቱ የመንግስት አካላት የዳኝነት ተቋሙ አንደኛው ነው። ህግ የሚያወጣው አካል አለ፣ ህግን የሚያስፈጽመው አካል አለ፣ እንደዚሁም ደግሞ ህግን የሚተረጉመው አካል አለ። ህግ የሚያወጣው አካል በዋናነት የሀገሪቷ ከፍተኛ የመንግስት ስልጣን ባለቤት ነው። በአፈ ጉባኤ በክቡር አፈ ጉባኤው ነው የሚመራው። ህግ የሚያስፈጽመውን ተቋም የሚመሩት ደግሞ ክቡር ጠቅላይ ሚኒስትሩ ናቸው። የዳኝነት ተቋም የፌዴራል የዳኝነት ተቋምን ደግሞ በበላይነት የሚመሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ናቸው። እንግዲህ ፌዴራል ፍርድ ቤቶች እነዚህ ሶስት የፌዴራል ፍርድ ቤቶች በዋናነት ያላቸው ስልጣን ሀገራዊ ጉዳዮችን በሚመለከት በህጎች ለምሳሌ ከወንጀል ህግ ጋር በተያያዘ፣ ፍትሐብሔር ህግ ከቤተሰብ ህጎች ጋር በተያያዘ፣ በተለይ በአዲስ አበባና በድሬዳዋ ከተማ እንደዚሁም ውክልና በተነሳባቸው የክልል ክልሎች ውስጥ የዳኝነት ስልጣን የፌዴራል ፍርድ ቤቶች አላቸው ማለት ነው። ስለሆነም በዋናነት የፌዴራል ፍርድ ቤቶች ሀገራዊ የሆኑ ህጎችን፣ ሀገራዊ የሆኑ ድንጋጌዎችን መነሻ በማድረግ የመስራት ስልጣን ያላቸው ናቸው። ለምሳሌ አንዳንድ ጉዳዮች በፌዴራል ከፍተኛ ፍርድ ቤት ብቻ የሚታዩ ጉዳዮች አሉ። ለምሳሌ ከሽብር ጉዳይ ጋር በተያያዘ፣ ህገ መንግስታዊ ስርዓትን ከመጣስ ጋር በተያያዘ፣ ከገንዘብ ዝውውር ጋር በተያያዘ፣ ከ financial ጉዳዮች ጋር በተያያዘ የሚታዩት በጣም ጥብቅ የሆኑ በህዝብ ላይ፣ በመንግስት ላይ፣ አጠቃላይ በሀገራዊ ስርዓት ላይ ጉዳት የሚያደርሱ ወንጀል ጉዳዮች የሚታዩት በአብዛኛው በፌዴራል ፍርድ ቤቶች ነው። በፌዴራል ከፍተኛ ፍርድ ቤት ነው የሚታየው ማለት ነው። እንግዲህ የፌዴራል ፍርድ ቤቶች አሁን በተጨባጭ ለምሳሌ ወደ 362 ዳኞች አሉ። ፌዴራል ፍርድ ቤቶች ውስጥ የመጀመሪያ ደረጃ ፍርድ ቤት ወደ 184 አካባቢ ዳኞች አሉ። ከፍተኛ ፍርድ ቤት ወደ 120 አካባቢ ዳኞች አሉ። ጠቅላይ ፍርድ ቤት ወደ 58፣ አጠቃላይ ወደ 362 አካባቢ ዳኞች አሉ። አጠቃላይ ደግሞ ወደ 2500 የሚሆኑ ሰራተኞች አሉት ማለት ነው። በአመት የፌዴራል ፍርድ ቤቶች የሶስቱንም ከወሰድን ወደ 200 ሺህ አካባቢ የሚሆኑ ጉዳዮችን አይተው ውሳኔ ይሰጣሉ። በአዲስ አበባ፣ በድሬዳዋና የፌዴራል ከፍተኛ ፍርድ ቤት ደግሞ በተዘዋዋሪ ችሎት ማለት ነው። እንግዲህ የፌዴራል ፍርድ ቤቶች ውስጥ ከዳኝነት አሰጣጥ ጋር በተያያዘ የሚታወቁ የተለዩ ችግሮች አሉ። በተወሰነ ደረጃም ለውጥ አምጥተንባቸዋል ብለን የምናነሳቸው ማለት ነው። የተወሰኑትን እያነሳው እርስዎ በኋላ በሚያነሷቸው ጥያቄዎች የበለጠ እያብራራው ሊሄድ ይችላለሁ። በዋናነት የዳኝነት ተቋም ትልቁ ስራው የሚቀርቡ አከራካሪ ጉዳዮችን ሕግን፣ ፍሬ ነገርን፣ ማስረጃን መነሻ አድርገው የመወሰን ስልጣን ነው ያላቸው። ስለሆነም ተከራካሪ ወገኖቹ ግለሰብ ከግለሰብ ሊሆን ይችላል፣ መንግስት ተቋም ከመንግስት ተቋም ሊሆን ይችላል፣ ግለሰብ ከመንግስት ተቋም የሚያደርገው ክርክር ሊሆን ይችላል ማለት ነው። ስለሆነም እነዚህ አካላቶች የሚያቀርቧቸውን ክርክሮች፣ ጉዳዮች መነሻ በማድረግ ውሳኔ ለመስጠት ከዳኞች የሚጠበቀው ትልቁ ነገር ገለልተኛ መሆን፣ ከመንግስትም ገለልተኛ መሆን መቻል አለባቸው። ከተከራካሪ ወገኖችም ገለልተኛ መሆን መቻል አለባቸው። ይሄን ለማድረግ ደግሞ ከነሱ የሚጠበቀው ትልቁ ነገር ብቃታቸው ከፍ ያለ መሆን መቻል አለበት። የስነ ምግባር ጉዳይ ውስጡ አለ። ከስነ ምግባር ጉዳይ ጋር በተያያዘ መልኩ ደግሞ ብቃትም አብሮ መኖር መቻል አለበት ማለት ነው። ስለሆነ የፌዴራል ፍርድ ቤት ዳኛ ለመሆን ብዙ የሚጠበቁ ልምዶች አሉ። ለምሳሌ አንድ ሰው የፌዴራል ዳኛ ሆኖ የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ለመሆን እድሜው 30 ዓመት መሙላት መቻል አለበት። የተወሰኑ ዓመታትም ልምድ ያለው መሆን መቻል አለበት። ነገር ግን ልምድ መኖር ወይ ከዩኒቨርሲቲ ሕግ ተመርቆ መውጣት በራሱ አንድ ሰው ዳኛ ሆኖ የዳኝነት ሙያን ለመወጣት በቂ ነው ማለት አይደለም። ያንን ስራ ለመስራት የሚያስችል ስነ ምግባር አለው ወይ የሚለውም አብሮ መታየት መቻል አለበት ማለት ነው። ቅድም ያነሳሁት ስነ ምግባር ከምን ጋር ይያያዛል? ከገለልተኝነት ጋር ይያያዛል፣ ከአስተዳደግ ጋር ይያያዛል፣ ከቆይታ ጋር ይያያዛል። ስለሆነም አንድ ሰው ዳኛ ከመሆኑ በፊት የነበረበት ተቋም ውስጥ የነበሩት ባህሪያቶች ምን ይመስላሉ? እንደውም አንዳንድ ሀገሮች ውስጥ ለምሳሌ አሜሪካ ከወሰድን የመጀመሪያ ደረጃ ትምህርት ቤት በሚማርበት ወቅት ባህሪው ምን ይመስላል? ከፍተኛ ትምህርት ሁለተኛ ደረጃ ሲማር ምን ይመስላል?
ለዳኝነት ማለት ነው።
ለዳኝነት ማለት ነው። በደንብ ብዙ data ስላለ ያንን data ያንን መረጃ መነሻ አድርገው ዳኛው ከመሾሙ በፊት በጣም ጥብቅ የሆነ የማጥራት ስራን ይከተላሉ ማለት ነው። እኛ ጋር ቢያንስ በተወሰነ ደረጃ የሰሩበት ተቋም ወደ ዳኝነት ለመምጣት ፍላጎት ከማሳየታቸው በፊት የሰሩበት ተቋም ምን ይመስላል የሚለውን የተወሰነ መረጃዎችን የመሰብሰብ ስራዎች በዳኞች አስተዳደር ጉባኤ በኩልም ይሰራል። እንደዚሁም ደግሞ በጠቅላይ ሚኒስትር ጽሕፈት ቤትም በፓርላማ በሕዝብ ተወካዮች ምክር ቤትም የሚሰራበት ሁኔታ አለ። ስለዚህ አንደኛው ብቃት መኖር ብቻ በቂ አይደለም። ያንን ብቃቱን ይዞ በስነ ምግባር የቀረበለትን ጉዳይ ገለልተኛ ሆኖ ከመንግስትም ከተከራካሪ ወገኖችም ከራሱን ፍላጎት ገለልተኛ ሆኖ ያን ስራ ለመስራት የሚያስችል ስነ ምግባር አለ ወይ የሚለው በጣም critical ነው የሚሆነው ማለት ነው። ከዚህ አንጻር በተለይ ፌዴራል ፍርድ ቤቶች ላይ ብዙ ጊዜ በተደጋጋሚ የሚነሳው ችግር አንደኛው የጥራት ያለው ፍርድ መስጠትን በሚመለከት ዳኞች የሚሰጧቸው ፍርዶች በማስረጃ ላይ የተመረኮዙ፣ በቂ ትንታኔ ያላቸው፣ አቤቱታዎችን የተከራካሪዎችን የመሰማት መብት ያረጋገጡ፣ የሰበር ውሳኔዎችን የተከተሉ መሆናቸውን በሚመለከት ብዙ ጊዜ ጥያቄ ይነሳል። ይሄ ጥያቄ እንደ ፌዴራል ፍርድ ቤቶች ተገቢነት ያለው ጥያቄ፣ ተገቢነት ያለው ቅሬታ ነው ብለን ነው የምንወስደው። መገለጫዎችም ስላሉ ማለት ነው። አንዳንድ ጊዜ ዳኛው በመጀመሪያ ደረጃ መቃወሚያ ሊዘጋ የማይገባውን ነገር ከዘጋ በኋላ በይግባኝ ከፍተኛ ፍርድ ቤት ሄዶ ከእንደገና የሚመለስበት፣ በጣም ብዙ ጊዜ ቆይቶ አመት ቆይቶ ወይ 2 ዓመት ቆይቶ ወዲያው መዘጋት ያለበት የፍርድ ቤቱ ስልጣን ያልሆነን ነገር አቆይቶ መጨረሻ ላይ የሚዘጋበት። ይሄ እንግዲህ ከምን ጋር ይያያዛል? ከውሳኔ ጥራት፣ ከስራ ጥራት ጋር በጣም የሚያያዝ ነው የሚሆነው ማለት ነው። ለምሳሌ የፌዴራል ጠቅላይ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤት ከሰጣቸው ውሳኔዎች ውስጥ በፌዴራል ጠቅላይ ፍርድ ቤት የጸኑትን በምናይበት ወቅት ወደ 3/4 የሚሆኑ ጸንተዋል፣ 75% የሚሆኑት። ያ ማለት ወደ 25% አካባቢ የሚሆኑት በፌዴራል ከፍተኛ ፍርድ ቤት የተወሰኑ ውሳኔዎች በጠቅላይ ፍርድ ቤት ተሽረዋል፣ ተሽረው ተመልሰዋል ማለት ነው። ስለሆነም ይሄ reversal rate ማለት የውሳኔው መሻር የፍርድ ቤቶችን የዳኞችን የመወሰን ጥራት፣ የውሳኔ ጥራት መመዘኛ አንደኛው መስፈርት ነው ማለት ነው።
ምን ከዳኛው አቅም ነው ወይንስ ምንድነው? ከምንድን ነው የሚነሳው?
ብዙ ምክንያቶች ሊኖሩ ይችላሉ። አንደኛው ምክንያት ከጥራት ጋር ከብቃት ጋር የሚያያዝ ነው የሚሆነው። ከብቃት ጋር የሚያያዝ ነው የሚሆነው። ከብቃት ጋር የሚያያዝ መሆኑን የሚያሳዩ ደግሞ ብዙ ነገሮች አሉ። አንደኛው ቅድም እንዳልኩት የመሻር ምጣኔ ነው። በአንድ የዳኝነት ስርዓት ውስጥ በዳኞች የሚሰጠው ውሳኔ የመሻር ምጣኔ reversal rate ኡ በጣም ሲበዛ የበታች ፍርድ ቤት ላይ ያሉ የዳኞች የብቃት ሁኔታ፣ የአቅም ሁኔታ ችግር አለበት ብሎ አመላካች ሊሆን ይችላል ማለት ነው። በተመሳሳይ በመጀመሪያ ደረጃ ፍርድ ቤትም ተቀራራቢ በሆነ መልኩ እንደዛ ነው። የሚሰጡ ውሳኔዎች በከፍተኛ ፍርድ ቤት የሚሻሩበት፣ አንዳንዶቹ ዳኞች የመጀመሪያ ደረጃ ፍርድ ቤት ያሉ ዳኞች ማጥራት ያለባቸውን ሳያጠሩ ውሳኔ ከሰጡ በኋላ በነጥብ ከፍተኛ ፍርድ ቤት እነዚህን ነገሮች አጥርታችሁ ማስረጃ ሰምታችሁ ወስኑ ተብሎ የሚመለስበት ማለት ነው። ስለዚህ እነዚህ ጉዳዮች ከምን ጋር ነው የሚያያዙት ካልን ከጥራት ጋር ነው የሚያያዙት። የጥራት ችግር በምንፈልገው ደረጃ እንዳይኖር ከሚያደርጉ ነገሮች ውስጥ አንደኛው ብቃት ነው ማለት ነው። ስለዚህ ብቃትን አንዳንዴ ዳኛው በእርግጥም ያን ጉዳይ አይቶ ውሳኔ ለመስጠት በቂ የሆነ የሰበር ውሳኔዎችን አለመመልከት ከስራ መብዛት አንጻር ሊሆን ይችላል፣ ከቸልተኝነት አንጻር ሊሆን ይችላል፣ ባለመሰራቱ ምክንያት የሚያጋጥም ሊሆን ይችላል። አንዳንዴ የስነ ምግባር ጉዳይም ሊኖርበት ይችላል። ምክንያቱም ዳኛው ነፃ ነው፣ ነፃ ሆኖ ይወሰናል። ስለሆነም የቀረበለትን ማስረጃ ሲመዝን ፍቅደ ስልጣን አለው። ፍቅደ ስልጣኑን በመጠቀም ለበጎ ዓላማ የሚያውሉ በጣም ብዙ ዳኞች ያሉትን ያህል ያንን ፍቅደ ስልጣን discretion ለማይገባ ዓላማ ለራሳቸው ጥቅም ሊሆን ይችላል፣ ለተከራካሪ ጥቅም ሊሆን ይችላል፣ ወይ የሆነ ሰውን ለማስደሰት ሊሆን ይችላል። የሚሰሩ ደግሞ ጥቂት ዳኞች ሊኖሩ ይችላሉ። ይሄ በሚሆንበት ወቅት ምን ይሆናል ማለት ነው? የብቃት ጉዳይ ብቻ ሳይሆን ጉዳዩ ምን ይሆናል?
የስነ ምግባር ችግር ነው።
የስነ ምግባር ችግር ይሆናል፣ የገለልተኝነት ችግር ይሆናል።
እንዲህ እንትን አለ የሚለይ ነገር። ለምሳሌ አንዳንድ ተቋማት አሁን ምን ማድረግ ጀምረዋል? ኦዲት ያደርጋሉ ስራዎችን።
ኦዲት ይደረጋል። ከዛ በኋላ ወደሚፈለገው እርምጃ ምናምን ይገባል እና እንዲህ አይነት ነገር ሲያጋጥም ምንድን ነው የመለያ መሳሪያው?
አሁን ምንድን ነው እንደዚህ አይነት ጉዳዮች ሲያጋጥሙ የ inspection ክፍሎች በሶስቱም የፌዴራል ፍርድ ቤቶች እንዲደራጁ አድርገናል። Post judgment auditing ይባላል። ድህረ ፍርድ የተወሰኑ ውሳኔዎችን የመመርመርና የማጥራት ማለት ነው። ለምሳሌ ባለፉት 6 ወራት 2017 6 ወራት ብቻ ወደ 380 አካባቢ የሚሆኑ መዝገቦችን ፍርድ ከተሰጡ በኋላ የማጥራት ስራ ተሰርቷል ማለት ነው። እነዚህ 380 አካባቢ የሚሆኑ መዝገቦች በሚጣሩበት ወቅት አንዳንዶቹ ዳኞች በሰሩት ፍርድ ውስጥ ግልጽ የሆነ የስነ ስርዓት ጥሰት የፈጸሙባቸው፣ ግልጽ የሆነ የመሰረታዊ ሕጎች ጥሰት የፈጸሙባቸው፣ የሰበር ውሳኔዎችን እያወቁ ያለፉባቸው ከሆኑ ይህን መነሻ በማድረግ ዝም ተብሎ የሚታለፍ አይደለም። ስለዚህ ወደ ምን ይሄዳል ማለት ነው? ወደ ዲሲፕሊን ክስ ይሄዳል ማለት ነው። ወደ ዳኞች አስተዳደር ጉባኤ ይቀርብና ይሄ ዳኛ በዚህ መዝገብ ላይ ግልጽ የሆነ የስነ ስርዓት ሕግ ጥሰትን በመፈጸም የስነ ምግባር ደንብ ጥሰት ስለፈጸመ ተጠያቂ ይሁን በሚል በፕሬዝዳንቶች ተነሳሽነት ራሱ ማለት ነው፣ በፕሬዝዳንቶች ተነሳሽነት ክስ ቀርቦ ተጠያቂ እንዲሆኑ የማድረግ ስራ ሲሰራ ቆይቷል። ለምሳሌ ለፌዴራል መጀመሪያ ደረጃ ፍርድ ቤት በዚህ አግባብ መዝገቦች ላይ በታዩ ስህተቶች ምክንያት መዝገቦችን መነሻ በማድረግ ራሳቸው ፕሬዝዳንቶች እኛ በራሳችን ተነሳሽነት ክስ ያቀረብንባቸው ዳኞች አሉ። በዚህ ምክንያት ከስራ የተባረሩ ዳኞች አሉ። የጽሁፍ ማስጠንቀቂያ የተሰጣቸው ዳኞች አሉ። የቃል ማስጠንቀቂያ የተሰጣቸው ዳኞች አሉ። ደሞዛቸው እንዲቆረጥ የተደረገባቸው ዳኞች አሉ። እንግዲህ ይህን ያደረግነው ለምንድን ነው? የዳኛው ሰው ስለሆነ በቅን ልቦና የፈጸማቸው ስህተቶች ካሉ እነዚህን ስህተቶች በቀጣይ በስልጠና በመሳሰሉት ማስተካከል ይቻላል። ነገር ግን ግልጽ በሆነ መልኩ የተጣሱ የስነ ስርዓት ህጎች፣ የመሰረታዊ ህጎች፣ የሰበር ውሳኔዎች ካሉ ግን እነዛን ማለፍ አይቻልም ማለት። ስለዚህ ቅድም እንደተባለው አንድ የምናጠራበት ነገር ምንድን ነው? የ inspection ክፍል ማደራጀት። የ inspection ክፍልን አደራጅተን በህግ ደረጃ አስቀምጠናል። በነገራችን ላይ በህግ ደረጃ በፌዴራል ፍርድ ቤቶች ከተሰጡ ፍርዶች ውስጥ 4% የሚሆኑ ፍርዶች ድህረ ምርመራ መደረግ መቻል አለበት በሚል በህግ ተደንግጓል ማለት ነው። የጥራት ችግር ለመፍታት በቀጣይ እያሰብን ያለነው የጥራት ስታንዳርዶች መውጣት አለበት። ስለሆነም ዳኞች ክርክር በሚያደርጉበት ወቅት በክርክር ሂደት ላይ ጥራት መረጋገጥ መቻል አለበት። የማያስፈልጉ ማስረጃዎች ከተለያዩ ተቋማት እየተጠሩ አቤቱታዎች ስለቀረቡ እነዛን አቤቱታዎች ቀጥታ እየተቀበሉ ተደጋጋሚ ቀጠሮች የሚሰጡ ከሆነ ከክርክሩ ውጪ የሆኑ ከጭብጡ ውጪ የሆኑ ነገሮች የፍርድ ውሳኔ ውስጥ እንዲገቡ ያደርጋል። ይሄ ደግሞ ምንን ያመጣል? የጥራት ችግርን ያመጣል ማለት። ስለዚህ የሂደት ጥራት ስታንዳርዶችን የማውጣት ስራ መስራት አለብን በሚል በእቅድ ይዘናል። አንደኛው እሱ ነው። ሁለተኛው የፍርድ ጥራት ነው። የሚሰጠው ፍርድ ምን ምን ነገሮችን ማካተት አለበት? ይሄ የወንጀል ስነ ስርዓቱም ላይ የፍትሐብሔር ስነ ስርዓቱም ላይ የተቀመጡ መስፈርቶች አሉ። አንድ ፍርድ ሊያሟላቸው የሚገቡ ነገሮች። ይሄ እንደተጠበቀ ሆኖ ግን የፍሬ ነገር ትንታኔ፣ የማስረጃ ትንታኔ፣ የፍርድ አጻጻፍ፣ የትዕዛዝ አጻጻፍ የመሳሰሉት ነገሮችን በሚመለከት የጥራት ስታንዳርዶች መውጣት መቻል አለባቸው በሚል ይህንንም እየሰራንበት ነው የምንገኘው ማለት ነው። ይሄ እንደተጠበቀ ሆኖ እኔ ጥሩ ልምድ ይመስለኛል ፌዴራል ፍርድ ቤቶች ጋር ያለው በተለይ ፌዴራል መጀመሪያ ደረጃ ፍርድ ቤት ምንድነው የምናደርገው? የኛ inspection ክፍል ፍርዶችን ከመረመረ በኋላ የለያቸው ክፍተቶች አሉ። እነዛን ክፍተቶች መነሻ በማድረግ ሁሉም ዳኞች ባሉበት የፍርድ ቤቱ 184ቱም ዳኞች ባሉበት የመዝገብ ቁጥር ሳይጠቀስ፣ የተከራካሪ ወገኖች ስም ሳይጠቀስ፣ የምድብ ችሎቱ ስም ሳይጠቀስ በዚህ ጉዳይ ላይ ዳኛው ይሄን የመሰለ ከስነ ስርዓት ሕግ ውጪ የሆነ ከሰበር ውሳኔ ውጪ የሆነ ውሳኔ ወስኗል። ያው ዳኛው ያውቀዋል already እዛ ውስጥ ስላለ ማለት ነው።
እንደ መመማሪያ እንዲሆን
መማማሪያ ይሄ የ naming እና shaming ማለት ነው። ያው እኔ የወሰንኩት ውሳኔ በይግባኝ ነው የሚሻረው አይነት ብቻ ሳይሆን በእርግጥም ያ ዳኛ ከአቅም በላይ በሆነ ወይ በቸልተኝነት የፈጸመው ከሆነ ሊጸጸት ይችላል።
አውቆ የፈጸመው ከሆነ ግን ወደ ምን እንሄዳለን ማለት ነው? ቅድም እንዳልኩት ወደ ክስና ወደ መሳሰሉት የምንሄድበት ሁኔታ አለ። ሌላው ሶስቱም ፌዴራል ፍርድ ቤቶች ላይ በተለይ ጥራትን ለማረጋገጥ እየተሰራ ያለው ጥሩ ስራ ይሆናል ብዬ የማስበው የዳኞች ፎረሞችን የማደራጀት ነው። ለምሳሌ የውርስ ችሎት ዳኞች አንድ ላይ ተሰብስበው እንዲወያዩ የማድረግ፣ ጭብጦችን ይለያሉ፣ ነጥቦችን ይለያሉ። ስለሆነም ከአንዱ ፍርድ ቤት ወደ ሌላኛው ፍርድ ቤት፣ ከአንዱ ምድብ ችሎት ሌላኛው ምድብ ችሎት ያሉ የውርስ ችሎቶች የህግ አተረጓጎም በተወሰነ ደረጃ ልዩነት ሊኖራቸው ይችላል። ነገር ግን ተገማችነት መኖር መቻል አለበት። ስለሆነም አቋሜ ነው ብሎ አንድ ዳኛ እንደፈለገው የቀረበለትን ጉዳይ ማስተናገድ ሳይሆን ሌላ ምድብ ችሎት ላይ ካለ የውርስ ችሎት ዳኛ ጋር ተቀራራቢ የሆነ ነገር እንዲኖር የስራ ክርክር ችሎት፣ የቤተሰብ ችሎት፣ የልዩ ልዩ ችሎት፣ የወንጀል ችሎት ዳኞች በፎረም እንዲወያዩ የማድረግ ስራ በጣም ጥሩ የሆነ ውጤት ያመጣንበት ያለ ነው ብዬ ነው የማስበው። ሌላው ከጥራት አንጻር በተወሰነ ደረጃም ሰርተን ውጤት አምጥተንበታል ብለን የምናስበው የዳኞች አፈጻጸም ምዘና ነው። እንግዲህ አንድ ሰው ዳኛ ሆኖ ከተሾመ ወይ ብዙ ጊዜ ተሿሚ ከተሾመ already ተሹሟል፣ ቦታውን ይዟል። ስለሆነም የኔ ስራ መመዘን የለበትም የሚል እንትን አለ፣ አስተሳሰብ አለ። ስለሆነም የሌላ አካል የሾመው አካል ወይ እስከሚያነሳው ወይ ሌላ ሰው በሐሜትም በምንም እስከሚናገረው ጊዜ ድረስ ካልሆነ በስተቀር ስራው የሚመዘንበት ሁኔታ የለም። ዳኞች ነፃ ሆነው ገለልተኛ ሆነው እንዲሰሩ እንፈልጋለን። ነገር ግን የእነሱ ስራ የሚቆጠር የህዝብ አገልግሎት ስራ ነው፣ የሚታወቅ የህዝብ አገልግሎት ስራ ነው። ስለሆነም ዳኞች እንደ ማንኛውም ተሿሚ እንደ ማንኛውም ሰው ተቆጥሮ የሚሰጣቸው ስራ አለ። ያ የተሰጣቸውን ስራ ደግሞ ማከናወን መቻል አለባቸው በሚል የዳኞች የስራ አፈጻጸም ምዘና እየተደረገ ነው ያለው። የዳኞች የስራ አፈጻጸም ምዘና ሲደረግ አንድ ሰው ብቻ አይደለም የሚመዝነው። አንዳንድ ተቋም ላይ ወይ ኃላፊ ብቻ ይመዝናል፣ ወይ አብሮ የሚሰራ ዳኛ ይመዝናል፣ ወይ ደግሞ የበታች ሰራተኛ ብቻ ይመዝናል። እኛ እያደረግን ያለነው ምንድነው? ይሄ 360 የሚባል የምዘና ስርዓት አለ። 360 የሚባል የምዘና ስርዓት ማለት አንድን ሰው መመዘን ያለበት ከዛ ሰው ጋር ቀጥታም ቀጥታ ባልሆነም የስራ ግንኙነት ያለው ሁሉም ሰው መሆን አለበት። ስለሆነም ለምሳሌ ፌዴራል መጀመሪያ ደረጃ ፍርድ ቤት ዳኞችን 12 ሰዎች ይመዝናሉ። ጠበቆች ይመዝናሉ፣ አቃቢ ሕጎች ይመዝናሉ፣ እኛ እንመዝናለን፣ inspection ክፍል ይመዝናል፣ አብረው የሚሰሩ ዳኞች ይመዝናሉ፣ ሰራተኞች ይመዝናሉ፣ የይግባኝ ሰሚ ዳኞች ይመዝናሉ። 12 አካላቶች ይመዝናሉ ማለት ነው።
መቼ ነው የተጀመረው ይሄ?
ይሄ የተጀመረው በ2016 ነው። በዋናነት በ2015 የ6 ወራት ምዘና ተደርጓል። በ2016 አመቱ ሙሉ ማለት ነው አመት ምዘና ተደርጓል። ምሳሌ እንደ መጀመሪያ ደረጃ ፍርድ ቤት 162 የሚሆኑ ዳኞች ተመዝነዋል። አብዛኛው ዳኛ የሚገኘው ከ100 ነው ነጥቡ የሚሰጠው 80 ውስጥ ነው። የተወሰኑ ዳኞች 90 ውስጥ የገቡ አሉ። በቁጥር በጣም አነስተኛ የሆኑ በጣት ሊቆጠሩ የሚችሉ ደግሞ ወደ 70 ውስጥ የገቡ አሉ። ይህ የሚያሳየው የዳኞች የስራ አፈጻጸም ተከራካሪው ሁሉም አካል 12ቱም አካል ሲመዝን የተደበላለቀ ውጤት ያለ መሆኑን ያሳያል ማለት ነው። በጣም የበቁ 100 ያገኘ አንድም ዳኛ የለም። ከ100 ውስጥ 100 ያገኘ ዳኛ የለም። በሌላ መልኩ ደግሞ ከ50 በታች ያገኘም ዳኛ የለም። አብዛኛው 80 ውስጥ ነው ብያለሁ። ነገር ግን 80 ውስጥ መሆኑ ብዙ ስራዎችን እንድንሰራ ያደርገናል። ለምሳሌ ተከራካሪ ወገኖች አንድን ዳኛ 20 ተከራካሪ ወገን ይመዝናል። 20 ተከራካሪ ወገን መዝኖ የሚሰጠው ነጥብ ከ20 ነው። ዘን ከ20 የተሰጠውን ነጥብ በምናይበት ወቅት 10 ቤት ውስጥ የገቡ ካሉ ተገልጋዮችን ከማርካት ጋር በተያያዘ፣ ችሎት ላይ ከማስተናገድ ጋር በተያያዘ፣ ቅድም ካነሳነው ጋር ማለት ነው። ዳኛው መፈራት አይደለም ያለበት። ችሎት ላይ ስለተኮሳተረ ሰው ያከብረኛል ብሎ የሚያስብ ዳኛ ካለ እንደዛ አይደለም። መኮሳተር የዳኝነት መገለጫ አይደለም። ችሎቱን በስርዓቱ መምራት፣ ተከራካሪ ወገኖችን እኩል ማድመጥ፣ እኩል የመስማት እድል መስጠት፣ ችሎቱን በትኩረት መከታተል፣ ሊሰጡ የሚገባቸውን ትዕዛዞች እስከ መጨረሻው ግልጽ በሆነ መልኩ መስጠት። እዚህ ላይ በቁጥር የሚያንሱ ዳኞች አሉ። ስለሆነ ምንድነው የምናደርገው? ከ100 ይሄን ያህል አገኘ በሚል መስጠት ብቻ ሳይሆን እያንዳንዱን ዳኛ 162ቱንም ዳኛ እኛ ፕሬዝዳንቶች ጠርተን ውጤታቸውን ነግረናቸዋል ማለት ነው። ውጤት መግለጽ ብቻ ሳይሆን በዚህ በዚህ ጉዳይ ላይ ነጥብህ ዝቅተኛ ነው፣ ስለዚህ በዚህ በዚህ ጉዳይ ላይ ማሻሻል መቻል አለብህ። ይህን ካላሻሻልክ በቀጣይ ነጥቡ እንደዚህ ዝቅ እያለ ከመጣ ቀጥታ ወደ ምን ይሄዳል ማለት ነው? ነጥቦቹ በጣም እየቀነሱ ሲመጡ ወደ ዲሲፕሊን ክስ ይሄዳሉ ማለት ነው። 3 ዓመት በተከታታይ ከ60 በታች ያመጣ ዳኛ ብቃት ችግር አለበት ማለት ነው። የብቃት ችግር ካለበት ደግሞ የፌዴራል ዳኛ ሆኖ መቀጠል አይችልም ማለት ነው። የፌዴራል ዳኛ ሆኖ መቀጠል ካልቻለ ክስ ይቀርብበታል፣ ከዳኝነት ሙያው እንዲሰናበት ይደረጋል። ይሄ ምንን ያመጣል? ጥራት የምንለውን ነገር በተወሰነ ደረጃ ሊያመጣ ይችላል ማለት ነው። ስለዚህ ከጥራት አንጻር የተሰሩ ስራዎች አሉ፣ ግን በጣም ብዙ ነገር ይቀራል። ትልቁ ክፍተታችን እንደ ፌዴራል ፍርድ ቤቶች ትልቁ ክፍተታችን ለምንሰጣቸው የዳኝነት አገልግሎቶች የጥራት መርሆችን በተከተለ መልኩ መስጠት ላይ ችግር አለብን ማለት ነው። ስለዚህ የፌዴራል ፍርድ ቤቶች ብቻ ሳይሆን አጠቃላይ የሀገራችንን ፍርድ ቤቶች ከመሰረቱ መቀየርና የተገልጋዩን እርካታ ማረጋገጥ የምንፈልግ ከሆነ በዋናነት መስራት የሚጠበቅብን ምን ላይ ነው? ጥራት ላይ ነው ማለት ነው። ምክንያቱም የትም ፍጪው ዱቄቱን አምጪ የሚባል አይደለም የዳኝነት ስራ። በሌላ መልኩ ደግሞ በጣም ፈጥኖ ፍጥነት ላይ ብቻ focus አድርጎ ጥራትም የሚጎዳ ከሆነ ችግር ያጋጥማል ማለት ነው። ስለሆነም ትልቁ መሰራት መቻል አለበት ብለን ያሰብነው ጥራት ላይ ነው፣ በቅድም ደረጃ የያዝነው ማለት ነው። ከዚሁ ጋር በተያያዘ ከጥራት ጋር በጣም ተነጻጻሪ ግንኙነት ያለው ደግሞ ቅልጥፍና ይባላል። Speedy trial፣ ፈጣን በሆነ መልኩ ነው ወይ ጉዳዮችን እያስተናገድን ያለ ነው? ቅድም ስንነጋገር እንደነበረው በከፍተኛ ፍርድ ቤት፣ በፌዴራል መጀመሪያ ደረጃ ፍርድ ቤት ከ6 ዓመት በላይ የቆዩ መዝገቦች still አሁንም አሉ። እነዚህ መዝገቦች ምናልባት ጠቅላይ ደርሰው ወይ ከፍተኛ ፍርድ ቤት ደርሰው ወደ መጀመሪያ ደረጃ ፍርድ ቤት የተመለሱ ሊሆኑ ይችላሉ። አሁን ተገልጋዩ የሚፈለገው መዝገቡ የት ፍርድ ቤት ቆየ፣ ለምን ተመላለሰ አይደለም። አንደኛ ከጥራት ጋር ይያያዛል ብያለሁ። ሁለተኛ በጥራት ዳኛው ውሳኔ ካልሰጠ ዘንድ ጉዳዩ ምን ይሆናል ማለት ነው? በጣም ይጓተታል። ከእንደገና ታች ይወሰናል፣ ከፍተኛ ፍርድ ቤት፣ ከዛ ደግሞ ጠቅላይ። ስርዓቱ ያንን ለማከም በሚያስችል መልኩ መደራጀቱ ጥሩ ነው። ነገር ግን ደግሞ በጣም ከላይ ወደ ታች የሚመለሱ መዝገቦች reversal rate ኡ በጣም በበዛ ቁጥር የቅልጥፍና ስራ ላይ በጣም ችግር ያደርሳል ማለት ነው።
ልክ እዚሁ ላይ ቅልጥፍና ላይ የተወሰነ ነገር እናንሳና አሁን አንዳንድ መዝገቦች ሰው እንደው ከመከሰስም መክሰስንም የሚጠላል እና ይሄ ከምን የመጣ ነው? አብዛኞቹ ባይሆንም ጥቂት የሚባሉት በጣም በማያሳምኑ ምክንያቶች የሚቀጠር ችሎት ይበዛል የሚሉ አስተያየቶች አሉ። አንዳንዱ ደግሞ ለምሳሌ 3 ሰዓት በሰዓቱ መጀመር የነበረበት ችሎት 5 ሰዓት ይጀመርና አንድ ማስረጃ ምስክር ከተሰማ በኋላ ለሚቀጥለው ቀን ይሸጋገራል። ትርጉም የሚፈልጉ እና በተለያዩ ምክንያቶች የሚንከባለሉ አሉና እሱንም አያይዘው አንድ በጣም የሚያርቀው እሱም ስለሆነ አንድ ጠበቃ ለምሳሌ በዛሬው ቀን እንትን ካለው ምስክርነት አንድ ሌላ ችሎት ካለው እሱ ከሌለ እሱ በሌለበት ደግሞ ማይሰማ ከሆነ ደግሞ እንደገና ደግሞ ሌላ ችሎት ይቀጥላል። እንዲህ ያደረጉ በተለያዩ ምክንያቶች የሚራዘሙ አሉና እሱንም ከቅልጥፍና ጋር አያይዘው ቢገልጹልኝ ብዬ ነው።
ሰው ፍርድ ቤት ጉዳዩን ሲያቀርብ ለምሳሌ የገንዘብ ጉዳይ ከሆነ ያ ያቀረበው የገንዘብ ጉዳይ በተወሰነ ጊዜ ውስጥ ተወስኖ ወይ ገንዘቡ እንዲመለስለት ወይ ደግሞ ገንዘቡ የተወሰደበት አግባብ ትክክል ከሆነ እንዲቀር ነው የሚፈልገው። በቆየ ቁጥር ገንዘቡም ዋጋ ያጣል። እንደው የገንዘብ ጉዳይ ብለን ካነሳን ብዬ ነው። የወንጀል ጉዳይም ከሆነ አንድ የአካል ጉዳት የደረሰበት ወይ ደግሞ ከቤተሰቡ አንደኛው ሕይወቱ ያለፈበት ሰው ይሄን ድርጊት የፈጸሙ ወይ ፈጸሙ የተባሉ ሰዎች ቶሎ ፍርድ ቤት ቀርበው የአካል ጉዳት ያደረሰው ሰው በስር የሚቀጣ ከሆነ በስር እንዲቀጣ፣ ገንዘብ መክፈል ካለበት ገንዘብ እንዲከፍል፣ የሰው ሕይወት ያጠፋውም ሰው ላጠፋው የሰው ሕይወት ተጠያቂ እንዲሆን ይፈልጋሉ። ይሄ ነገር ሲቆይ ማስረጃም የመጥፋት probability ው በጣም ከፍተኛ ይሆናል። በሌላ መልኩ ተስፋ የመቁረጥ ሁኔታውም ደግሞ በጣም ይጨምራል። የዘገየ ፍትህ እንዳልተሰጠ ይቆጠራል አይደል የሚባለው? ዛሬ የሰው ሕይወት ያጠፋ ሰው ዛሬ ተጠያቂ ካልሆነ የፍትህ ስርዓቱ ያን ሰው እያስታመመ እያስታመመ ለብዙ ጊዜ የሚቆይ ከሆነ ያ ሰው በተደጋጋሚ ምን ያደርጋል ማለት ነው? ወንጀል የመስራት ሁኔታውም ይጨምራል። ሰዎች ለፈጸሙት ወንጀል በአጭር ጊዜ ተጠያቂ መሆን ካልቻሉ የወንጀል ደጋጋሚነት ይበዛል ማለት ነው። ከዚህ አንጻር በተለይ ከ2011 ጊዜ ጀምሮ ከቅልጥፍና አንጻር የተሰሩ ስራዎች በተወሰነ ደረጃ አሁንም ውጤት አምጥተዋል። ከጥራት አንጻር ማለት ነው። ጥራት ላይ ብዙ ነገር ይቀረናል። ከቅልጥፍና አንጻር ተጨባጭ ሊባሉ የሚችሉ ውጤቶች ማስመዝገብ ተችሏል። ከዚህ አንጻር እንደው ለተመልካቾቻችን ማንሳት የምፈልገው የፌዴራል ጠቅላይ ፍርድ ቤት በ2013 ያወጣው መመሪያ አለ። የፍትሐብሔር ጉዳዮች ፍሰት አስተዳደር መመሪያ የሚባል የፍትሐብሔር ጉዳዮች ፍሰት አስተዳደር መመሪያ ቁጥር 8 2013 እያንዳንዱን የፍትሐብሔር ጉዳዮች እንደየባህሪያቸው በማስቀመጥ የጊዜ ገደብ አስቀምጧል። በሶስቱም ፍርድ ቤት ማለት ነው። ወደ 14 አካባቢ የሚሆኑ ጉዳዮች ናቸው የተቀመጡት። እነዚህ 14 አይነት የፍትሐብሔር ጉዳዮች በምን ያህል ጊዜ ውስጥ እልባት ሊሰጣቸው ይገባል በሚል ተቀምጧል። ለምሳሌ የባልና ሚስት ፍቺን በሚመለከት 85%ቶቹ በ90 ቀናት ውስጥ ውሳኔ ማግኘት አለባቸው። ቀሪዎቹ 95%፣ 10% አካባቢ 150 ቀናት። የመጨረሻው ግን የባልና ሚስት ፍቺን በሚመለከት ውሳኔ ሊያገኝ የሚገባው በ180 ቀናቶች ማለት ነው። ስለዚህ የባልና ሚስት ፍቺ ያቀረቡ በስምምነት ያቀረቡ ወይ አንደኛው ተከራካሪ ወገን ያቀረበ ከሆነ በ180 ቀናት ውስጥ ፍርድ ቤቱ አይቶ ዳኛው አይቶ የፍቺ ውሳኔ መስጠት መቻል አለበት ማለት ነው።
አንድ ችሎት ላይ ምን አለኝ አንዱ፣ ይሄንን ጉዳይ እንዲሁ ዝም ብለህ በሆነ ነገር አንስተን ስናወራ በ180 ምናምን ቀን ተብሎ screen ላይ ተጽፏል፣ ግን እጥፍ ሆኖ እንኳን እልባት አላገኘም እና እዛ የተጻፈውና የሚተገበረው ነገር በፍጹም አይገናኝም የሚል ነገር አንስቶልኛል።
አዎ አዎ
እና እንዲህ አይነት ነገሮች ውስጥ ግምገማችሁ ውስጥ አለ?
አዎ አዎ ሊኖር ይችላል። አሁን አንድ ሰው ክስ ለማቅረብ ሲመጣ ሬጅስትራር መስጠት መቻል ያለበት አንደኛው ይሄ ነው፣ ለከሳሹ ማለት ነው። ጉዳይክ የባልና ሚስት ፍቺ ጉዳይ ከሆነ ውሳኔ የሚያገኘው በ180 ቀናት ማለትም በ6 ወራት ውስጥ ነው ብሎ በወረቀት ላይ ጽፎ ለማመስጠት መቻል አለበት። ክስ ለማቅረብ ለመጣው ሰው መስጠት መቻል አለበት ማለት ነው።
ስለዚህ ማሟላት ያለብህን ነገር አሟላ ነው።
አዎ already ክስህን አቅርበሃል፣ ማስረጃ አያይዘሃል። ስለሆነም እኔ ፍርድ ቤት ሬጅስትራሩ ማለት ነው፣ እኔ ፍርድ ቤት ይሄን ያቀረብከውን የባልና ሚስት ፍቺ ጥያቄ በ180 ቀናት ውስጥ ወስናለሁ። ስለዚህ 180 ቀናት ውስጥ እጨርስልሃለሁ። ምን እያደረገ ነው ያለው ፍርድ ቤቱ? ሬጅስትራሩ ራሱን በዛ የጊዜ ገደብ ውስጥ እያሰራ ነው ያለው ማለት ነው። ሌሎች ቅድም እርሱ ያነሱትን እመለስበታለሁ። ለምሳሌ የውል ጉዳዮች ከሆኑ የመጨረሻው 300 ቀን የኪራይ ውል ሊሆን ይችላል፣ የሽያጭ ውል ሊሆን ይችላል፣ ሌሎች ውሎች ሊሆኑ ይችላሉ። ቢበዛ ቢበዛ ማለቅ ያለበት በ300 ቀናቶች ውስጥ ነው። ከይዞታ ጋር ከሁከት ጋር በተያያዘ 120 ቀናቶች ናቸው የተቀመጡት። የውርስ ማጣራት ጋር የተያያዙ ጉዳዮች ለምሳሌ 210 ቀን። የስራ ክርክር ጉዳዮች በሕግም የተደነገገ ነው 60 ቀናት። አሁን እነዚህም እርስዎ እንዳሉት ፍርድ ቤት በተለያየ ቦታ ተለጥፏል። መለጠፉ ብቻ ግን ትርጉም የለውም። እኔ አንድም አድማጮቻችንን ተከታታዮቻችንን ይህን ፕሮግራም የሚከታተሉትንም ወደ ፍርድ ቤት ሲመጡ ሬጅስትራሮችን ጉዳይ በምን ያህል ጊዜ ያልቃል ብለው ያንን የሚገልጽ ወረቀት እንዲሰጧቸው መጠየቅ አለባቸው፣ ማስገደድ አለባቸው። ያንን የማይሰጥ ሬጅስትራር የትም ፍርድ ቤት፣ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት፣ መጀመሪያ ደረጃ ፍርድ ቤት ከማን ጋር ነው እየተጋጨ ያለው? ከመመሪያው ጋር ነው ማለት ነው። መመሪያው ሬጅስትራር ይሄንን እንዲሰጥ ስለሚያስገድደው በዚህ አግባብ የተሰጠው ሰው maximum የተቀመጠው ወይ ደግሞ የመጨረሻ አጠቃላይ ጊዜ ገደብ የተቀመጠው ጊዜ ውስጥ እልባት ማግኘት አለበት። ከዚህ አንጻር ምን እንመስላለን ነው። መመሪያው ላይ ቀን ማስቀመጥ ብቻ በቂ አይደለም። ወይ ደግሞ እዚህ መመሪያ ላይ የተቀመጠውን በጥሩ ባነር አዘጋጅቶ በየምድብ ችሎቱ ማስቀመጥ አይደለም። እሱ አስፈላጊ ነው፣ ነገር ግን በቂ አይደለም። በዛ በተቀመጠው ጊዜ ገደብ ውስጥ ዳኞች ደግሞ መስራታቸውን ማረጋገጥ እጅግ አስፈላጊ ነው የሚሆነው። ከዚህ አንጻር የፌዴራል መጀመሪያ ደረጃ ፍርድ ቤትን ብቻ ከወሰድኩ ባለፉት 6 ወራት ከቀረቡ የፍትሐ ብሔር መዝገቦች ውስጥ 97% የሚሆኑት በተቀመጠው የጊዜ ገደብ እልባት ያገኙ መዝገቦች ናቸው። 97% ማለት ነው። 3% የሚሆኑት የተወሰኑት የጊዜ ገደብ አልፎ የተወሰኑ ናቸው። የተወሰኑት still የጊዜ ገደብ አልፎ ያልተወሰኑ አሉ። ወደ ከፍተኛ ፍርድ ቤትም ጠቅላይ ፍርድ ቤትም ከወሰድን ቁጥሩ ከዚህ ጋር ተቀራራቢ ነው ማለት ነው። ተቀራራቢ ነው። በተቀመጠው የጊዜ ገደብ ውስጥ ከመስራት አንጻር ሶስቱም ፍርድ ቤት ላይ ከ90% በላይ ነው የምንገኘው ማለት ነው። አሁን ከ90% በላይ ነው የምንገኘው የምንል ከሆነ እነዚህ 3%ቶቹ ለምሳሌ እንደ መጀመሪያ ደረጃ ፍርድ ቤት ለምን አለፉ ካል ብዙ ምክንያት ሊኖረው ይችላል። አንደኛው ምክንያት በተቀመጠው የጊዜ ገደብ ጉዳዮቹ እልባት እንዳያገኙ የክርክሩ ባህሪ ራሱ ሊወስነው ይችላል። እነዚህ ጊዜያቶች ሲቀመጡ ለምሳሌ የውል ጉዳዮች 300 ቀናት ተቀምጧል። የውል ጉዳዮች ስለዚህ ከሳሽና ተከሳሽ ብቻ ይኖሩበታል ተብሎ ይሄ መዝገብ ግምት በመውሰድ ነው 300 ቀን የተቀመጠው። ክርክር እየተደረገ ግን በራሱ በፍርድ ቤቱ ተነሳሽነት ወይም በተከራካሪ ወገኖች አመልካችነት ጣልቃ ገቦች ወይ ደግሞ ጉዳዩ ይመለከተኛል የሚል አካል ካለ ጣልቃ ገብቶ ለመከራከር ሊያመለክት ይችላል። ስለሆነም ሁለት ተከራካሪዎች መሆን ይቀርና ምን ይሆናል? ቁጥሩ ሊጨምር ይችላል። በሌላ መልኩ ከሳሽ ያቀረበውን ክስ በተለያየ መልኩ ሊያሻሽለው ይችላል። ክስ ሲሻሻል መልስም ይሻሻላል እያለ እያለ ጊዜ ገደቡ ሊያልፍ የሚችልበት ሁኔታ ሊያጋጥም ይችላል። ሌላው ሶስተኛው ምክንያት ፍርድ ቤት ውሳኔ ለመስጠት ማስረጃዎችን ይፈልጋል። ተከራካሪ ወገኖች ያቀረቧቸው ማስረጃዎች ብቻ ሳይሆን አንዳንድ ጊዜ ትክክለኛ ፍርድና ፍትህ ለመስጠት ፍርድ ቤት በራሱ ተነሳሽነት ወይም በተከራካሪ ወገኖች አመልካችነት ተጨማሪ ማስረጃ ሊጠየቅ ይችላል፣ ሊታዘዝ ይችላል። ይህን ተጨማሪ ማስረጃ እንዲሰጡ የሚጠበቅባቸው አካላቶች ለምሳሌ ብዙ ጊዜ አዲስ አበባ ላይ ከመሬት ጉዳይ ጋር በተያያዘ ማስረጃ እንዲሰጡ የሚጠየቁ አካላቶች ማስረጃ 2፣ 3፣ 4 ቀጠሮች የተሰጡ ላይመጣ የሚችልበት ሁኔታ አለ። ስለሆነ ምን ይደረጋል? ማስረጃ ማቅረብ ያለበት አካል አንዳንድ ጊዜ ኃላፊው ራሱ የቢሮ ኃላፊው ወይ ክፍለ ከተማ ኃላፊው እንዲመጣ የሚደረግበት። ስለዚህ ጊዜ ከ300 ሊያልፍ የሚችልበት አንደኛው ሶስተኛው ምክንያት ይሄ ሊሆን ይችላል ማለት ነው።
3% እዛ ውስጥ ሊካተት ይችላል።
በዛ ውስጥ ሊካተት ይችላል። ነገር ግን ምንድነው አሁን ዳኞቻችንን እያልናቸው ያለነው የጊዜ ገደብ ያለፈባቸውን መዝገቦች ለምን የጊዜ ገደብ እንዳለፈ መዝገቡ ላይ መጻፍ አለባችሁ፣ ማሳወቅ አለባችሁ። እቺ ፎርም አለች የምትሞላ ፎርም ማለት ነው።
በ supervision ም check ሲደረግ በቀላሉ ለማወቅ ማለት ነው።
Check ይደረጋል። የስራ ጫና ስለተፈጠረ ሊል ይችላል፣ ወይ ተጨማሪ ማስረጃ ስለተፈለገ፣ ወይ ጣልቃ ገብ ክርክሩ አካል ስለተደረገ በሚል መጻፍ መቻል አለበት ማለት ነው። ይሄ ምን ያመጣል? Accountability ን ያመጣል። በዛ የጊዜ ገደብ ውስጥ እልባት ካልተሰጠ ምንድን ነው የምናደርገው እኛ? አንደኛ የጉዳይ ፍትህ አስተዳደር ዳይሬክቶሬት አለ። በዛ ዳይሬክቶሬት መሰረት እነዚህ መዝገቦች ተለይተው ዳኛው ቅድሚያ ሰጥቶ እንዲያስተናግድ የጊዜ ገደብ ስላለፈ ማለት ነው፣ ቅድሚያ ሰጥቶ እንዲያስተናግድ communicate የምናደርግበት ሁኔታ አለ። ሁለተኛ የጊዜ ገደብ ያለፈባቸው መዝገቦች ላይ ቦሎ አለ አይደል፣ መኪና ላይ የሚለጠፍ መዝገቦቹ ላይ የዘገየ የሚል sticker እንዲለጠፍ እናደርጋለን። ስለሆነም ዳኛው ለምሳሌ ዛሬ የሚያስተናግደው መዝገብ 20 መዝገብ ከሆነ ከ20 መዝገቦች ውስጥ የዘገየ sticker የተለጠፈባቸው 5 መዝገቦች ከሆኑ እነዛን 5 መዝገቦች በዛ ቀን ቅድሚያ ሰጥቶ ማስተናገድ ብቻ ሳይሆን በቀጣይ አጭር ቀጠሮችን እየሰጠ ለመዝገቦቹ እልባት መስጠት መቻል አለበት ማለት ነው። እንግዲህ የጉዳዩ ፍትህ አስተዳደር ስራ ያው mindset የመቀየር የአመለካከት የመቀየር ነገርም አለ። እርስዎ እንዳነሱት አብዛኞቹ ዳኞች በጊዜ ገደብ ጉዳዮችን ለማስተናገድ እንደሚጥሩ አውቃለሁ። መዝገቦቻቸውን እየለዩ የዘገዩትን ቅድሚያ እንደሚሰጡ አውቃለሁ። ነገር ግን የማይሰጡ ደግሞ አሉ። የመዝገብ እኔ መወሰን ነው እንጂ የመከታተል ግዴታ እኮ የለብኝም፣ የጊዜ ገደብ መጠበቅ ግዴታ የለብኝም የሚሉ ዳኞች ደግሞ ሊኖሩ ይችላል። ስለዚህ አንድ የአመለካከት ለውጥ የመፍጠር ስራ መስራት አለብን። ሁለተኛ ደግሞ ተጠያቂነትም የማምጣት ማለት ነው። አንዳንድ ጊዜ ምክንያታዊ ባልሆነ መልኩ ለምርመራ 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 ተብሎ መዝገቡ ብዙ ጊዜ ሲቀጠር በዛ ለምርመራ በቀጠረው ጊዜ ውስጥ ሌላ መዝገብ ካልሰራ ዳኛው ምን እየሰራ ነው ያለው ማለት ነው? ቀጠሮ የመስጠት ስራ ነው እየሰራ ያለው፣ ዳኝነት ስራ አይደለም። ቀጠሮ መስጠትም ዳኝነት ስራ ነው። ነገር ግን ደግሞ ቀጠሮ እየሰጠ ቀጠሮ ለሰጠበት ጉዳይ እልባት መስጠት መቻል አለበት። የጉዳዮች ፍሰት አስተዳደር አንደኛው መርህ የምንሰጠው ቀጠሮ እርግጠኛ መሆን አለብን። Certain ነገ ልሰራ የማልችለውን መዝገብ መቅጠር የለብኝም።
በዚህ ውስጥ አሁን ምንድነው እንደ አንድ complain የሚነሳው? ለምሳሌ አሁን እዚህ የካቲት ወር ላይ ሆነን አንድ መዝገብ የሚቀርብለት ዳኛ ያለ በቂ ምክንያት ወይም ደግሞ የተከራካሪ ወገኖች በተረዱበት መንገድ ሳይገለጽ የካቲት ላይ ሆኖ ወደ ሚያዝያ እና ግንቦት እንደዚህ ያዛል ምናምን የሚሉ በጣም ቅሬታዎች ይነሳሉና እነሱም እዚህ ውስጥ ተካተው ምላሽ ቢያገኙ።
ሊኖር ይችላል። እንደዚህ አይነት ቀጠሮ አሰጣጦች ሊኖሩ ይችላሉ። ዳኞች ቀጠሮ በሚሰጡበት ወቅት አንደኛ ታሳቢ የሚያደርጉት በቀጠሮ በሚሰጡባቸው ጊዜያቶች ውስጥ ያለውን የስራ ጫና ታሳቢ ያደርጋሉ። እዚህ ከመዘንጋት መቻል የሌለበት የዳኛና የመዝገብ ጥምርታ ኢትዮጵያ ውስጥ በተለይ ፌዴራል ፍርድ ቤቶች ውስጥ ሚዛኑን የጠበቀ አይደለም። ዳኞች እንደ መንግስት ሰራተኛ ሳይሆን ሌት ተቀን ቅዳሜና እሁድ ጨምሮ የበዓል ቀናትን ጨምሮ በጣም የሚደክሙ ባለሙያዎች ናቸው እውነት ለመናገር ከሆነ። ስለሆነም አንድ ዳኛ በፍጥነት ጉዳዩን እንዲወስን እንደምንፈልገው ሁሉ በፍጥነት ሲወስን ደግሞ ጥራቱ የሚጎዳ ከሆነ ዞሮ ዞሮ የህሊና ጉዳይ ነው ለዳኛው። እንደ ቶሎ ቶሎ ወስን ተብሎ ውሳኔ የሚሰጥ ከሆነ ውሳኔው ከእንደገና የሚሻርበት ከሆነ ዳኛው ህሊና አለው። ስለሆነም የሚወስነውን ውሳኔ በበቂ ማስረጃ የተደገፈ መሆኑን መዝገቡን ሙሉን አንብቦ፣ አንዳንድ ጊዜ እኮ መዝገቦችን ካየን እንደው ከፍተኛና ጠቅላይ በጣም በጣም ውስብስብ የሆኑ ብዙ ማስረጃ ያለባቸው መዝገቦች አሉ። መጀመሪያ ደረጃ ፍርድ ቤት ብቻ ከወሰድን በአንድ መዝገብ ላይ ብቻ ከ10,000 በላይ ገጽ ያላቸው የሰነድ ማስረጃዎች፣ ክርክሮች እኮ አሉ። አንድ ዳኛ 10,000 በላይ የሆኑ ገጽ ያለበትን ጉዳይ አይቶ ውሳኔ እንዲሰጥ በምንፈልግበት ወቅት ማንበብ አለበት አይደል? ጊዜ መውሰድ መቻል አለበት። ስለሆነም ይሄ ምን ይወስዳል ማለት ነው? የቀጠሮ ጊዜውን በተወሰነ ደረጃ ሊያራዝም ይችላል። ጠቅላይ ፍርድ ቤት ላይ የስራ ጫናዎች አሉ። የመዝገብ ቁጥሩ በጣም ከፍተኛ ነው። ስለሆነም ቀጠሮች በተወሰነ ደረጃ ሊራዘሙ ይችላሉ ማለት ነው። ከፍተኛ ፍርድ ቤትም እንደዚሁ ቀጠሮ የሚራዘምበት ሁኔታ ሊኖር ይችላል። ነገር ግን ብዙ ጊዜ ለዳኞቻችን የምናነሳው የምንሰጠው ቀጠሮ እርግጠኛ መሆን መቻል አለበት። ዛሬ ላይ ሆነን ግንቦት ቀጥረ ነው ለምርመራ ብለን ግንቦት ላይ መዝገቡን ከእንደገና አስመጥተን ለምርመራ ብለን ደግሞ ወደ ሐምሌ ከቀጠር፣ ስለዚህ እርግጠኛ አይደለንም ማለት ነው። ስለዚህ ተከራካሪ ወገኑ በጣም ተስፋ የሚቆርጥበት ሁኔታ ያጋጥማል ማለት ነው። ስለዚህ የሚሰጡ ቀጠሮች በተቻለ መጠን ምክንያታዊ የሆነ መራዘም ቢኖራቸውም ነገር ግን ቀጠሮ በተሰጠበት ጊዜ ውስጥ ለቀጠሮ ለተሰጠበት ጉዳይ ምክንያት እልባት መስጠት መቻል አለበት። ምስክር ለመስማት ከተቀጠረ ምስክር መሰማት መቻል አለበት። መዝገቡ ተመርምሮ እልባት ለመስጠት ከሆነ ዘንድ እልባት መስጠት መቻል አለበት ማለት ነው። አንዳንድ ጊዜ ያው ምክንያታዊ መሆንም ስለሚያስፈልግ ማለት ነው። ምስክር ለመስማት ተቀጥሮ ነገር ግን ምስክሮች ሳይሰሙ ሌላ ተለዋጭ ቀጠሮ የሚሰጥበት በጣም ውስን ቦታዎች አሉ፣ የተወሰኑ ችሎቶች ላይ አሉ። ይሄ ምንን ይፈጥራል ነው? አንደኛ ምስክሮቹ ተከፍሏቸው ጊዜያቸውን ሰውተው 5ም 10ም ሊሆኑ ይችላሉ መጥተዋል። ከሳሹ ወይ ተከሳሹ እነዛ ምስክሮች እንዲመጡ ሲያደርግ በብዙ ውትወታና ጉትጎታ ነው። ዳኛው በተቻለ መጠን ምስክሮቹን በዛ ቀን ቢሰማ ወይ በሚቀጥለው ቀን ቢሰማ ነው እንጂ የሚሻለው ከእንደገና ምስክሮቹን በሚያሻግርበት ወቅት ቅድም ያነሳነው ችግር ይመጣል። እርግጠኛ ማንሆነውን ቀጠሮ መስጠት መቻል የለብንም። በተቻለ መጠን ደግሞ የቀጠርነውን ነገር መፈጸም መቻል አለብን ከሚለው ጋር የሚያያዝ። ስለዚህ ተደጋጋሚ ቀጠሮችን መስጠት የለም አይደለም፣ አለ።
ግን እንደዚህ አሁን አብዛኛው ይታወቃል። እንግዲህ አንደኛ የተደራሽነት ችግርም እንደ አንድ ምክንያት ሊጠቀስ ይችላል። የዳኞች እጥረት እንደዚህ ሊጠቀስ ይችላል። ግን እሱ ለምንድን ነው መፍታት ማይቻለው? ማለት ህብረተሰቡ በተለያየ ቦታ ቶሎ ሄዶ አገልግሎቱን በተቀላጠፈ ሁኔታ አግኝቶ በተለይ ፍትህ ነው። ቅድም እርሶም የጠቀሱት ነገር አለ። ለምሳሌ ከግድያ ጋር ሊሆን ይችላል። ሰው አንጀቱ አሮ አንጀቱ ቆስሎ ይህንን ከፍርድ ቤት ፍትህ በጉጉት እየተጠባበቀ እያለ በጣም ሲራዘም የሞተውም ከተረሳ በኋላ እንደዚህ ውሳኔ የሚያገኝ ከሆነ ብሎ የሚማረርበትም ሁኔታ ስላለ ይሄ ቀዳዳ ለምንድን ነው ማለት እየተደፈነ እየተቃለለ የማይመጣው ነው? አሁን ምን ላይ ነው ያለው ማለት ይቻላል?
አሁን የፌዴራል ጠቅላይ ፍርድ ቤት ባለፈው ዓመት 16 ዳኞች ተሹመውለታል። ስለሆነም በተወሰነ ደረጃ የዳኞች ቁጥር በመጨመሩ የፍርድ ቤቱም የመፈጸም አቅም ጨምሯል። ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤትና መጀመሪያ ደረጃ ፍርድ ቤት ከ2012 ወዲህ ዳኛ አልተሾመም። ነገር ግን በየዓመቱ የሚለቁ ዳኞች አሉ። በየዓመቱ የሚለቁ ዳኞች አሉ። በጡረታ በራሳቸውም ተነሳሽነት የሚለቁ ዳኞች አሉ። ስለሆነም ዘንድሮ ለፌዴራል ከፍተኛ ፍርድ ቤት እንደዚሁም ለፌዴራል መጀመሪያ ደረጃ ፍርድ ቤት ዳኞችን የማሾም ሂደት ላይ ነው የምንገኘው። የዳኞች አስተዳደር ጉባኤ ለሁለቱም ፍርድ ቤቶች መስፈርቱን የሚያሟሉ ዳኞች እንዲያመለክቱ በማድረግ ለነዚህ ዳኞች ደግሞ የጽሁፍ ጥያቄዎች ተዘጋጅቶ የጽሁፍ ጥያቄዎችን የጽሁፍ ፈተና እንዲፈተኑ የማድረግ፣ የጽሁፍ ፈተናውን ያለፉት ደግሞ የቃለ መጠይቅ ተደርጎላቸው አልቋል ማለት ነው። አሁን የሚገኝበት ደረጃ ምን ላይ ነው? የህዝብ አስተያየት በዳኞቹ ላይ እየተሰጠ ነው ያለው። በሌላ መልኩ ደግሞ የዳኞች አስተዳደር ጉባኤ ስለነዚህ ዳኞች የጀርባ ታሪክ background፣ የሚሰሩበትን ተቋም በመጠየቅ መረጃዎችን እያሰባሰበ ነው የሚገኘው። ስለሆነም እንደ ፌዴራል ፍርድ ቤቶች እነዚህ ዳኞች ዘንድሮ ይሾማሉ። ለፌዴራል ከፍተኛ ፍርድ ቤት፣ ለፌዴራል መጀመሪያ ደረጃ ፍርድ ቤትም ዳኞች ይሾማሉ። ቁጥራቸውን በሚመለከት ያው ለክቡር ጠቅላይ ሚኒስትሩ ቀርቦ እሳቸውም ለፓርላማ ከላኩ በኋላ ነው የሚታወቀው። ነገር ግን አሁን ያለውን የዳኞች እና የመዝገብ ጥምርታ ችግር በተወሰነ ደረጃ ሊፈታ ይችላል ብለን ነው የምናስበው። በሌላ መልኩ ይህን ችግር ለመፍታት ዳኞች ማሾሙ እንደተጠበቀ ሆኖ ረዳት ዳኞች ደግሞ በጣም አጋዥ ናቸው። በነገራችን ላይ ባለፉት 3-4 ዓመታት የፌዴራል ፍርድ ቤቶች ውስጥ በተለይ ከቅልጥፍና አንጻር እንደዚሁም የማስማማት ስራ፣ ፍርድ ቤት መር አስማሚነት ስራ ውጤታማ እንዲሆን ካደረጉን ባለሙያዎች ውስጥ ረዳት ዳኞች ግንባር ቀደም ናቸው ብል ማጋነን አይደለም ማለት ነው። ስለሆነም የዳኞች አስተዳደር ጉባኤ ረዳት ዳኞችን በየጊዜው የሚሾምበትና እነዚህ ረዳት ዳኞች ደግሞ ዳኞችን እንዲያግዙ የማድረግ፣ ረዳት ዳኞች ባይሾሙ ኖሮ ከቅልጥፍና አንጻር አሁን በተወሰነ ደረጃ ውጤት አምጥተናል የምንለውን ነገር ልናገኝ የምንችልበት እድል በጣም ያንስ ነበር። ስለዚህ የረዳት ዳኞች እገዛም በተወሰነ ደረጃ ይሄን ውጤት እንድናመጣም አድርጎናልና ዳኞች ዘንድሮ ይሾማሉ የሚል እምነት ነው በእኛ በኩል ያለው። አብዛኛው ስራ አልቋል። ህዝብ አስተያየት እየሰጠበት ነው ያለው። ከተወሰኑ ጊዜያቶች በኋላ ለክቡር ጠቅላይ ሚኒስትሩ የእጩ ዳኞች ስም ዝርዝር ይላካል። እሳቸው ተመልክተው ሊሾሙ የሚገባቸው ለሕዝብ ተወካዮች ምክር ቤት ይልካሉ። ያኔ ችግሩ ይፈታል የሚል ተስፋ ነው ያለው።
ከዚህ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ ባለፈው በተለይ አንዳንድ ዳኞች ብለው ከስነ ምግባር ጋር አያይዞ ያነሱት ነገር አለ። ችግር ውስጥ ይህ ተቋም አሁንም መውጣት አለበት በሚል አሁንም በቅርብ ደግሞታል። እሳቸው አንስተው ይሄንን ዘርፍ ወይም ይሄንን ተቋም ከዚህ ካለበት ችግር ተላቆ ትክክለኛውን ፍትህ መስጠት አለበት የሚል ሀሳብ አንስተዋል። ያው እሳቸው የሚናገሩት መመሪያም ስለሆነ ጭምር ማለት ነው። አጠቃላይ የፌዴራል ፍርድ ቤቶች የእሳቸውን እንትን ትችት ወይም ደግሞ የሰጡትን አቅጣጫ አለ ብለው የገለጿቸውን ነገሮች እንዴት ነው በፍርድ ቤቶች ያለው አቀባበል?
እንግዲህ ቅድም እንዳነሳሁት ዳኝነት ትልቅ ሙያ ነው። ስለሆነም ዳኛ ሆነው የሚሰሩ ሰዎች ከሙስና፣ ከጉቦ፣ በትውውቅ እና በመሳሰሉት ከመስራት መራቅ መቻል አለባቸው። ስለሆነም በክቡር ጠቅላይ ሚኒስትሩ በ2015 ይመስለኛል ይሄንን በፓርላማ አስተያየት የሰጡት፣ እንደ ፌዴራል ፍርድ ቤቶች በፌዴራል ፍርድ ቤቶች ውስጥ የሙስና ተግባራት ቁጥራቸው ይነስም ይብዛም ይኖራል። ምክንያቱም የ discretion የፍቅደ ስልጣን ኖሮት አንድ ዳኛ ውሳኔ በሚወስንበት ወቅት ይህንን ስልጣኑን ለማይገባ ዓላማ፣ ለሙስና፣ ለጉቦ፣ የሚያውቃቸውን ሰዎች ለመጥቀም ሊጠቀምበት ይችላል። ምክንያቱም የሰው ልጅ ስለሆኑ ዳኞች ራሳቸው ማለት ነው። ለዚህም ደግሞ ዳኞች መጠየቅ መቻል አለባቸው። እርሶም እንደሚያስታውሱት I think የፌዴራል ፍርድ ቤት ዳኞች ይመስለኛል የተወሰነ ከባለ ጉዳይ ጋር ተገቢ ባልሆነ ግንኙነት በመመስረት የሙስና ወንጀል ውስጥ በመሳተፋቸው ምክንያት ጉዳያቸው በፌዴራል ፍርድ ቤት ታይቶ ጥፋተኛ የተባሉበት ሁኔታ አለ። ከስራም እንዲሰናበቱ የተደረገበት፣ በቅርቡም ደግሞ የሕዝብ ተወካዮች ምክር ቤት ከስራ እንዲሰናበቱ ያደረገበት ሁኔታ አለ። ስለሆነም እንደ ፌዴራል ፍርድ ቤት ለሙስና ያለን ፖሊሲ zero tolerance የሚባለው ሙስናን በፍጹም የማይታገስ፣ ሙስናን የተለያየ ስያሜ በመስጠት ለማለፍ የሚፈልግ ተቋም መሆን መቻል የለበትም። ምክንያቱም ራሱ ፍርድ ቤቱ የጸረ ሙስና ችሎቶች እኮ አሉት አይደል እንዴ? ስለሆነም ከውጪ ውጪ የሚፈጸመውን የሙስና ተግባር ላይ ፍርድ የሚሰጠው ዳኛ ወይ ደግሞ ፍርድ ቤት ራሱ በሙስና ተግባር ውስጥ የሚገባ ከሆነ የዳኝነት ሙያው የዳኝነት ክብሩ በጣም ዝቅ የሚልበት ሁኔታ ይኖራል ማለት ነው። ስለሆነም ይሄንን መነሻ በማድረግ ምንድን ነው ያደረግነው? በ2014 በዳኝነት ተቋም ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ እንዲወጣ ነው የተደረገው። ስለሆነም በስትራቴጂ ውስጥ የትኞቹ የዳኝነት ስራዎች ናቸው ለሙስና ተግባራት ተጋላጭ የሆኑት? ለምሳሌ ክስ ከማሻሻል ጋር በተያያዘ ዳኞች ፍቅደ ስልጣን ስላላቸው የሚፈጽሟቸው ተግባራት ሊኖሩ ይችላሉ። በሌላ መልኩ ከዋስትና አሰጣጥ ጋር በተያያዘ፣ ገደብ ከመስጠት ጋር በተያያዘ፣ እግድ ከመስጠት ጋር በተያያዘ ለሙስና አጋላጭ የሆኑ ፍቅደ ስልጣንን የሚያሳዩ ተግባራት የትኞቹ ናቸው የሚል የመለየትና ያንን ከለየም በኋላ ደግሞ በስትራቴጂ ውስጥ መከላከያ እንዴት ነው መከላከል የምንችለው የሚል የተለያዩ ተግባራትን አስቀምጠናል ማለት ነው። በሌላ መልኩ ስትራቴጂው ብቻ ደግሞ በቂ አይደለም። አሁን ትልቁ ፍርድ ቤት ላይ አጠቃላይ የፍትህ ስርዓት ላይ ሰው መጠቆም ይፈራል። ምክንያቱም ጥቆማ ከሰጠ በኋላ መዝገቤ ይበላሽብኛል፣ ጉዳት ይደርስብኛል፣ በቀል ይደርስብኛል ብሎ የመፍራት ነገር አለ። ስለሆነ ምንድን ነው ያደረግነው? በዳኞች አስተዳደር ጉባኤ ስር በልዩ ሁኔታ የተደራጀ ጥቆማ መቀበያ ጽሕፈት ቤት ተቋቁሟል። ስለሆነም አሁንም ለተመልካቾች ለአድማጮች ማቅረብ የምፈልገው በፌዴራል ፍርድ ቤቶች ውስጥ በዳኛ በዚህ መዝገብ ላይ በዚህ ፍርድ ቤት በዚህ ምድብ ችሎት የሙስና ተግባር ዳኛው ፈጽሟል ወይ ደግሞ ሰራተኞች ፈጽመዋል ብለው የሚያምኑ ከሆነ የዳኞች አስተዳደር ጉባኤ ለተቋቋመው ጽሕፈት ቤት ጥቆማቸውን ማቅረብ መቻል አለባቸው። ለእነሱ ብቻ ሳይሆን በነገራችን ላይ ሌሎች ተቋማትም አሉ።
እንዴት ነው ግን አሁን ለምሳሌ ፌዴራል የመጀመሪያ ደረጃ ፍርድ ቤት፣ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት ተገልጋዮች ሄዱ፣ እንዲህ አይነት ችግር ተመለከቱ ወይንም በትክክል አረጋገጡ እና የት ክፍል ሄዶ ነው የሚሰጡት ጥቆማው?
ጥቆማውን የሚሰጡት ቅድም እንዳልኩት የዳኞች አስተዳደር ጉባኤ ጽሕፈት ቤት ስር የተደራጀ ጥቆማ መቀበያ ጽሕፈት ቤት አለ። ይሄ ጥቆማ መቀበያ ጽሕፈት ቤቱ አንደኛ በጽሁፍ ሊያቀርቡ ይችላሉ፣ በአካል ቀርበው ሊያቀርቡ ይችላሉ፣ በስልክ ደውለው ሊያቀርቡ ይችላሉ። ጥቆማቸውን መዝገቡን መነሻ አድርገው ተጨባጭ የሆነ ጥቆማ ማለት ነው። ተጨባጭ የሆነ ጥቆማ መነሻ አድርገው ሊያቀርቡ ይችላሉ። የቀረቡም አሉ፣ የተመረመሩ አሉ። አብዛኞቹ ከገለልተኝነት ጋር
ሲኬድ አሁን እንደ ልብ ይገኛል ይሄ ጥቆማ ምናምን ክፍል እንደዚህ ተብሎ ሰው ሄዶ ለምሳሌ አንዳንድ ጊዜ ሲሄድ አይ እዚህ የለም ምናምን ብሎ አመናጭቆ ሊሰዷቸው ይችላሉ። ማለት ግልጽ በሆነ እንትን ተገልጋዮች የሚያዩበትና የሚሰጡበት የተመቻቸ ነገር ማለት እንደዚህ ያው አንዳንዴ እርሶም እንደሚያውቁት ጥቆማ እንዳይሰጥ የሚፈልግ አካል ሲፈልግ በር ላይ ቆሞ የለም እንደዚህ ጽሕፈት ቤት ብሎ አደናግሮ ሊመልስ ይችላል። እና ሰው እኔም ሌላውም ተገልጋይ ሄዶ በቀጥታ ይህን ጽሕፈት ቤት በግልጽ ሊያይ የሚችልበት እሱንም ያው እያመላከትን እንድንሄድ ብዬ ነው።
አዎ ጽሕፈት ቤቱ አለ። ለጽሕፈት ቤቱም ጉባኤው ዳኛ መድቦለታል። ጥቆማውን የሚቀበለው ራሱ ዳኛ እንዲሆን ነው የተደረገው። ስለሆነም ጥቆማ ያለው ሰው የዳኞች አስተዳደር ጉባኤ ጽሕፈት ቤት ሄዶ በልዩ ሁኔታ የተቋቋመ የጥቆማ መቀበያ ጽሕፈት ቤት ስላለ ዳኛውን አግኝቶ ጥቆማውን መስጠት ይችላል ማለት ነው። ጥቆማው በቂና አሳማኝ ከሆነ በቀጣይ ወዴት ነው የሚኬደው ማለት ነው? ወደ ቀጣይ ሂደቶች ይኬዳል። ለጉባኤ እንዲቀርብ ይደረጋል። ከዛ በኋላ የምርመራና የመሳሰሉ ነገሮች ሊሰራ የሚችልበት ነገር አለ ማለት ነው። በሌላ መልኩ ቅድምም አስተዋል፣ ሌሎች ተቋማትም አሉ። ፌዴራል ፖሊስ አለ። ፌዴራል ፖሊስ ወንጀል ምርመራ ቢሮ አለ። ሌሎች ጥቆማ ሊቀበሉ የሚገባቸው የመንግስት ተቋማትም አሉ። ለእነሱም ጥቆማ መስጠትና ያን ጥቆማ መነሻ በማድረግ ደግሞ ተጠያቂነት እንዲረጋገጥ ማድረግ ይገባል ማለት ነው። ስለሆነም የተጠያቂነት ጉዳይ በተለይ ዳኞች ከሙስና በጸዳ መልኩ የቀረቡላቸውን ጉዳዮች ማስተናገድ መቻል አለባቸው። እንደዚህ አይነት ተግባር ውስጥ የገቡ ዳኞች ሙያውን ያከበሩ ዳኞች፣ ሙያውን ወደው የሚሰሩ ዳኞች ስላልሆኑ ከሙያ መውጣት መቻል አለባቸው። ከሙያ መውጣት ብቻ ግን በቂ አይደለም። የወንጀል ተጠያቂነትም መኖር መቻል አለበት። ስለሆነም ጥቆማ እንዲሰጡ በዚህ አጋጣሚ እየጠየቅን ያለ ነው። በተደጋጋሚ ሚዲያዎች ላይም በዚህ አግባብ እያቀረብን ያለ ነው። አሁንም ጥቆማ መስጠት መቻል አለበት። ተጠያቂነትም መረጋገጥ መቻል አለበት። ቅድም እርሶ ካነሱት አንጻር ክቡር ጠቅላይ ሚኒስትሩ ያነሱትን መነሻ አድርገን ስናይ ዝም ብለን ቁጭ አላልንም ማለት ነው። እሳቸው የሰጡት አስተያየት የሀገር መሪ የሰጡ አስተያየት ነው። ክብደት የሚሰጡ አስተያየት ነው። ስለሆነም ስትራቴጂ እንዲወጣለት ተደርጓል። ጽሕፈት ቤት እንዲቋቋምለት ተደርጓል። በዚህ በመጠቀም ደግሞ ጥቆማ መስጠት የሚጠበቅበት ማህበረሰቡ ስለሆነ ጥቆማ እንዲሰጥ በዚህ አጋጣሚ በድጋሚ መጠየቅ እንፈልጋለን።
ሌላው ከህብረተሰቡ እየተነሱ ያሉ እንትኖች በተለይ ከአንዳንድ ተከራካሪ ወገኖች ማለት ነው፣ ከጥበቃ ከዚህ ከታችኛው የድጋፍ ሰጪ ሰራተኛ ጀምሮ እስከ ላይኛው ድረስ የብልሹ አሰራር ይስተዋላል። ይሄ ሲባል ግን ሁሉንም አይደለም። ቅድም እርስዎ እንደጠቀሱት ወደ 10,000 ገጽ ያለው ማስረጃ ሲያገላብጥ በመቶዎች የሚቆጠሩ ፍርድ ጽፎ በማግስቱ የሚያነብ ዳኛ እንዲህ ብዙ ድካም ያለበት እንደሆነ ይታወቃል። ግን ደግሞ ከዚህ በተቃራኒ ደግሞ ለግል ጥቅም የቆሙ የዘርፉ ሰዎች እንዳሉም በተለያየ ቅድም ሲጠቀስ እንደነበረው ፓርላማ ድረስ እየቀረበ ከስራቸው ከኃላፊነታቸው የሚሰናበቱ፣ የሚከሰሱ፣ የሚቀጡ እንዳሉም እናስተውላለን። እና ከዚህ አንጻር መረጃ ይሄ ፋይል ከማጥፋት፣ መረጃ ከመበተን እና እስከ ላይኛው እስከ ዳኛው ደግሞ ጉቦ እስከ መቀበል ድረስ ነው እነዚህ ሰንሰለቱ ተብሎ የሚገለጸውና ግምገማችሁ ምንድን ነው የሚያመላክተው?
እንግዲህ በበታች ሰራተኞች የሚፈጸም የሙስና ተግባርን በሚመለከት እርምጃ የወሰድንባቸውም አሉ። ጉቦ በመውሰድ ለምሳሌ ጠቅላይ ፍርድ ቤት አካባቢ፣ መጀመሪያ ደረጃ ፍርድ ቤት አካባቢ ለዳኛ ልስጥ በሚል ገንዘብ ለመቀበል በስልክ ግንኙነት ሲያደርጉ ተይዘው በወንጀልም እንዲጠየቁ በሌላ መልኩ ከስራም እንዲሰናበቱ የተደረጉ ሰዎች አሉ። ስለሆነም ጉዳዩ በዳኞች ብቻ የሚታይ ሳይሆን፣ በተወሰኑ ዳኞች የሚታይ ብቻ ሳይሆን በተለይ ተገልጋይ ጋር በጣም ብዙ ግንኙነት ያላቸው በተለይ ችሎት ጸሐፊ አካባቢ፣ ችሎት ስነ ስርዓት አካባቢ፣ ውሳኔ ግልባጭ የሚሰጡ አካባቢ ያለም ችግር ነው ማለት ነው። እዚህ ላይ ሁለት ነገር በጣም ማንሳት ጠቃሚ ይመስለኛል። አንደኛ ተገልጋዩ የዳኝነት አገልግሎትን ያለ ክፍያ የማግኘት መብት አለኝ፣ ለችሎት ጸሐፊ 200፣ 300 ወይ 1000 ብር መስጠት የለብኝም፣ ውሳኔ ግልባጭ ከፈለኩ፣ ትዕዛዝ ግልባጭ ከፈለኩ የማግኘት መብት አለኝ ብሎ አምኖ የእኛን ሰራተኞች በዛ አግባብ መቅረብ መቻል አለበት።
ግን አሁን እሱን አንዳንዴ ደግሞ የሚያስቸግረው ለምሳሌ እንዲህ ብሎ ሲል በተለያየ በረባ ባረባ ምክንያት ያሰናክሏል። በረባ ባረባ ምክንያት እጁ ጋር አገልግሎቱ እጁ ስላለ ማለት ነው። እንደገናም ደግሞ እንደው እወራጫለሁ ብሎ የሚያስብ ተከራካሪ ወገን እንኳን ካለ ከፍርድ ቤት አካባቢ ምን ልበቀሉ ብሎ ከተነሳ ቀጠሮ የማራዘም በተለያዩ ነገር ሊቀጣው ይችላል። ግን ደግሞ ወደ አገልግሎት ሰጪው በትክክል ተጠያቂነትና ግልጸኝነትን ባሳየ መልኩ ዜጎችም ሂደው ነው ይሄ የኔ መብት ነው፣ መብቴን በጥቅም እንትን አሳልፌ አልሰጥም ብሎ አይነት እንኳን የሚናገር እንዳይደፈር የሚያደርግ ሌላ ጫና እንዳይደርስበት የሚያደርግ አሰራር ጎን ለጎን እሱንም ማበጀት ያስፈልጋል ብዬ አስባለሁ።
እውነት ነው፣ እውነት ነው።
በፍርድ ቤት በኩል ችግር የለም ለማለት አይደለም፣ ቅድም አንስቼዋለሁ። ነገር ግን ተገልጋዩ አንዳንድ ጊዜ ምን አለ፣ ተገልጋዩ የማይሆን ባህሪ፣ የማይገባ ባህሪ ስለተመናጨቀ ብቻ አይደለም፣ እንደው በጥሩ መልኩም አገልግሎኛል፣ ሰርቶልኛል በሚል የሚሰጡ ነገሮች አሉ። ይሄ ምንን ይቀይራሉ? ባህሪን የሚቀይሩበት ሁኔታ አለ። በሌላ መልኩ መፍትሄውስ ምንድን ነው? እሺ ያ አገልጋይ አመናጨቀኝ፣ ስለዚህ ይጎዳኛል፣ በቀጣይም ይበቀለኛል የሚባል ከሆነ በጥፋት መንገድ በመሄድ ማስተካከል ይቻላል? ማስተካከል አይቻልም። በየደረጃው ይሄን የማስተካከል ኃላፊነት ያለባቸው ሰዎች አሉ። ስለሆነም ውሳኔ ግልባጩን በተጨባጭ በየቀኑ እኮ ያጋጥመናል። በነገራችን ላይ በተጨባጭ መዝገብ የሚደበቅበት፣ ቶሎ ምላሽ የማይሰጥበት፣ ኔትወርክ እንደዚህ ሆነ የሚባልበት ሁኔታዎች እኮ አሉ። እነዚህን በየደረጃው ያለን ኃላፊዎች መፍታት መቻል አለብን። ይሄን ችግር ለማለፍ ምናልባት ከአጭር ጊዜ አንጻር፣ ከ short term አንጻር ገንዘብ ተሰጥቶ ችግሩ ሊፈታ ይችላል። ነገር ግን ምኑን ይመርዘዋል ማለት ነው? አጠቃላይ ተቋሙን ይመርዘዋል። እከሌ የሚባለው አገኘ እኔም ላገኝ የሚል ከጎኑ ያለው ሰራተኛ ምን ይሆናል? Tempted ይሆናል፣ ይነሳሳል። በሌላ ጊዜ በመደበኛ ጊዜ መጥቶ ያው ገንዘብ ሰጪው ሰውዬ አገልግሎት ለመስጠት ለመቀበል ሲጠይቅ የገንዘብ ጥያቄ ሊነሳበት ይችላል ማለት ነው። ስለሆነም እኔ የዳኝነት ተቋሙን የፍትህ አካላትን ውስጥ ያለውን የሙስና ተግባር ለመቀየር ሁለቱም አካላቶች አገልግሎት ሰጪውም አገልግሎት ተቀባዩም በጋራ ሆነው መታገል የሚችሉበት ነገር፣ በጋራ ሆነው የሚሰሩበት ነገር መፈጠር መቻል አለበት። ይሄን ስል ትልቁ ኃላፊነቱ የፍርድ ቤት አይደለም፣ የዳኞች አይደለም፣ የአመራሮች አይደለም፣ ወይ ሰራተኞች አይደለም እያልኩ አይደለም። የኛ እኮ ስለሆነ ነው በወንጀል እንዲጠየቁ፣ እንዲከሰሱ፣ ከስራ እንዲሰናበቱ ዳኞች እስከ ዳኞች ድረስ የተደረሰው ማለት ነው። ሰራተኛው በዛ አግባብ የማስለመድ ሁኔታዎች ስላሉ፣ ሰራተኛ አካባቢ በተለይ ችሎት ጸሐፊ አካባቢ የማስለመድ ሁኔታ ስላለ እኔ ተገልጋዩን በዚህ አጋጣሚ መጠየቅ የምፈልገው የሚሰጠው የዳኝነት አገልግሎት ክፍያ ያለው ለአንድ ጉዳይ ብቻ ነው። የዳኝነት አገልግሎት ክፍያ ወይ ደግሞ ውሳኔ ግልባጭ በሚፈለግበት ወቅት የሚከፈል የተወሰነ ክፍያ። ከዛ ውጪ ለሻይ ቡና እየተባለ የሚሰጠው ነገር trend እንዳይሆን ስጋቱ ስላለኝ ነው። አንዳንድ ቦታዎች ላይ trend የመሆን፣ እዛ ቦታ ላይ ለመመደብ ሰራተኞችም የመፈለግ፣ አንዳንድ ጊዜ ገንዘብ ስላለው ባለሀብት ስለሆነ ቢሮ ቁጭ ብሎ የሚፈልገውን የፍርድ ውሳኔ፣ የፍርድ ቤት የተሰጠ ትዕዛዝ የሚያገኝበት፣ ሌላኛው ሰልፍ ተሰልፎ የማያገኝበት ሁኔታ ከተፈጠረ የእኩልነት በእኩል የመስተናገድ በፍትህ ስርዓቱ ላይ እምነት የማሳደር ነገር በከፍተኛ ሁኔታ ይጎዳል ማለት ነው። ስለሆነም ሁሉም አካል ከውጭም ያለ ከውስጥም ያለ በተለይ እንደዚህ አይነት ተግባራትን ከውስጥ ቆርሶ ለማውጣት በጋራ መስራት አስፈላጊ ነው ብዬ ነው የማስበው።
ግን በዚህ መሀል እኔ አብዛኛውን ፍርድ ቤቱን በደንብ ስለማቅ የምታዘባቸው ነገሮች አሉ። ለምሳሌ አገልግሎት ፈላጊው በተለይ ሴቶች ሲሆኑ፣ አቅመ ደካሞች ምናምን ሲሆኑ፣ ገንዘብ የሌላቸው ሲሆኑ፣ በተለይ እንደዚህ በጣም የሚከራከርላቸው ከጀርባቸው ሰው ከሌለ ብዙ የመጨቆን ወዲያውኑ feel ሲያደርጉ ሄደው ፕሬዚዳንት ቢሮዎችን እንኳን አንኳኩተው አቤቱታ ለማቅረብ ምንድን ነው አሰራሩ፣ እንደምንድን ነው፣ እንዴት ይፈቅዳል ማለት የፕሬዚዳንቶችስ በር ወይንም ደግሞ እነዚህ court manager የሚባሉ እንደዚህ እና ችግሮችን ቶሎ እየተከታተሉ የሚፈቱ እንባ የሚያብሱ እነዚህ እንትኖች አሰራሩ ምንድን ነው የሚመስለው? ሰውን በዚህ አጋጣሚ ማወቅ ስላለበት አንዳንድ ሀብታም እና ሌላው ደግሞ በተለያየ መልኩ የሚመካ የህብረተሰብ ክፍል እንደፈለገ አድርጎ ሊያሾር እንደሚችል ያስባል በተሳሳተ መንገድም። ስለዚህ እሱን ለማስታረቅ እዚህ ጋር በቅርቡ መፍትሄ መስጠት ነገር ምንድን ነው አሰራሩ?
አዎ እንግዲህ በተለይ በልዩ ሁኔታ ድጋፍ የሚፈልጉ ቅድሚያ ሊሰጣቸው የሚገባቸው የማህበረሰብ ክፍሎች አሉ። ፍርድ ቤት የሚቀርበው ተከራካሪ ወገን የሚመዘነው ባቀረበው ማስረጃ ነው፣ ባደረገው ክርክር ነው። ስለሆነም ሀብታም ከሳሽም ተከሳሽም ሊሆን ይችላል፣ ባለስልጣን ከሳሽም ተከሳሽም ሊሆን ይችላል። የሁለቱ ወገኖች ማንነት ለጉዳዩ ብዙም ጠቀሜታ የለው። ምናልባት በሕግ በልዩ ሁኔታ እንዲስተናገዱ ካልተፈቀደ በስተቀር። ስለሆነም ባለስልጣን ከሳሽ ተከሳሽ፣ ባለሀብት ከሳሽ ተከሳሽ፣ ድሃ አንደኛው ተከሳሽ፣ ድሃና ባለሀብት ተከሳሽ ስለሆኑ ዳኛው በተለየ መልኩ ጉዳዩን አይቶ ለድሃው ሊያዳላ ለሀብታሙ ሊያዳላ አይገባም። ባቀረቡት ማስረጃና ክርክር ነው ጉዳዩን አይቶ እልባት ሊሰጥ የሚገባው። ያ ካልሆነ የእኩልነት መርህ በዋናነት ሁለቱም የሚያቀርቡትን ክርክር እኩል መስማትና ማስረጃቸውን እኩል መዝኖ ሕግን መነሻ አድርጎ ውሳኔ መስጠት ነው። ስለሆነም ሁለቱ ተከራካሪ ወገኖች የሚመዘኑት ከ background ኣቸው ታይቶ ሳይሆን ያቀረቡት ማስረጃ ታይቶ ነው ውሳኔ የሚሰጠው። ይሄ እንደተጠበቀ ሆኖ ከአስተዳደር አገልግሎት አሰጣጥ አንጻር በልዩ ሁኔታ ቅድሚያ ልንሰጣቸው የሚገቡ ደግሞ የማህበረሰብ ክፍሎች አሉ። ይሄ በህገ መንግስትም ላይ በሀገሪቱ የተለያዩ ፖሊሲዎችም ላይ በግልጽ የተቀመጠ ስለሆነ ማለት ነው። ለምሳሌ የፍትሐ ብሔር ጉዳዮች ፍትህ አስተዳደር መመሪያ አንቀጽ 7 ላይ ቀዳሚነት በሚል ያስቀመጣቸው መርሆች አሉ። ስለሆነም ዳኛ፣ የፍርድ ቤት ሰራተኛ፣ ሬጅስትራር፣ ችሎት ጸሐፊ፣ ማንኛውም ሰው ይሄን መመሪያ መነሻ አድርጎ ማስተናገድ መቻል አለበት። አንቀጽ 7 ላይ ምን ይላል? ህፃናት አንቀጽ 7 ንዑስ አንቀጽ 3 ላይ ህፃናት፣ አካል ጉዳተኞች፣ የነፍሰ ጡር ሴቶች ተከራካሪ የሆኑባቸው ጉዳዮች ተለይተው ከሌሎች ቅድሚያ ከሚታዩ ጉዳዮች ጋር እልባት እንዲያገኙ ይደረጋል ይላል። ስለሆነም ህፃናት ከመጡ፣ ህፃናት ችሎት ከመጡ ህፃናት ያለባቸው መዝገቦችና ህፃናት የሌለባቸው መዝገቦች እኩል አይስተናገዱም ማለት ነው። ህፃናት ያለባቸው መዝገቦች ቅድሚያ ይሰጣቸዋል። አካል ጉዳተኞች ከሆኑ ከሌሎች ተከራካሪ ወገኖች አካል ጉዳተኞች ቅድሚያ ተሰጥታቸው መስተናገድ መቻል አለባቸው። ነፍሰ ጡር ከሆኑ ለነሱ ቅድሚያ ተሰጥቷቸው መስተናገድ መቻል አለባቸው። በተመሳሳይ ሀገራዊ ፋይዳ ያላቸው የልማት ፕሮጀክቶች፣ የአዲስ አበባ ከተማ ላይ ብዙ የልማት ስራ እየተሰራም ስለሆነ ያለነውም አዲስ ሚዲያ ኔትወርክ በመሆኑ ብዙ የልማት ስራዎች ይሰራሉ። ከኮሪደር ልማትም ጋር ተያይዞ ማለት ነው። ብዙ ጉዳዮች ይቀርባሉ እኛ ጋር። በተለይ ሁከት በሚል ሁከት ተፈጸመ በሚል የሚቀርቡ አሉ። ይሄንን መሬት ለልማት እንፈልገዋለን፣ ኮሪደር ልማት ልናለማ ነው ሲባል ክስ ይቀርባል። ሁከት ይወገድልኝ በሚል ማለት ነው። ስለሆነም ዳኛው ያ ቦታ የሚወሰድ ከሆነ ወይ ቦታው ላይ ያለው ቤት የሚፈርስ ከሆነ መጨረሻ ላይ የሚሰጠው ውሳኔ ዋጋ አልባ ስለሚሆን ምን ያደርጋል? እግድ ይሰጣል ማለት ነው። ብዙ ጊዜ እግድ ከመስጠትም ጋር በተያያዘ ፍርድ ቤት ላይ በጣም ብዙ ቅሬታዎች ይነሳሉ። በነገራችን ላይ ፍርድ ቤት እግድ የሚሰጠው መጨረሻ ላይ የሚሰጠው ፍርድ ዋጋ አልባ እንዳይሆን፣ ክርክሩ ቤት ላይ የሚደረግ ክርክር ከሆነ ቤቱ ቀድሞ ከፈረሰ ፍርድ ቤት ጉዳዩን እያስተናገደ በኋላ ላይ ይህን ቤት በሚመለከት የሚደረገው ክርክር ዋጋ አልባ ይሆናል ማለት ነው። ስለሆነም የፍርድ ቤት ውሳኔ ዋጋ እንዳያጣ ምናልባት ቤቱ አይፍረስ የሚል ውሳኔ ፍርድ ቤት መጨረሻ ላይ ቢሰጥ ቤቱ ግን ቀድሞ ከፈረሰ የፍርድ ቤት ጉዳዩን ማስተናገድ ምን ትርጉም አለው? ስለሆነም እግድ ለጊዜያዊነት ሊሰጥ ይችላል። ስለሆነም በዚህ መመሪያ መሰረት ምን ይደረጋል? እግድ የተሰጠባቸው የልማት ፕሮጀክቶችን በሚመለከት ከሌሎች ጉዳዮች ሁሉ ቅድሚያ ተሰጥቶ መስተናገድ መቻል አለባቸው በሚል ተደንግጎ ይገኛል ማለት ነው። በዚህ አግባብ ነው። በነገራችን ላይ አብዛኞቹ የሚቀርቡ ጉዳዮች እግድ ይሰጥባቸዋል። ነገር ግን ዳኞች ከሌሎች መዝገቦች ቅድሚያ ሰጥተው ትኩረት ሰጥተው እንዲሰሩ የምናደርግበት ሁኔታ አለ። ለዚህ የተቋቋሙ ልዩ ችሎቶች አሉ። እነዚህ ልዩ ችሎቶች እንዲሰሩ ይደረጋል። ያው እግድ ሲሰጥ ከተማ መስተዳደሩ ብዙ ጊዜ ቅሬታ ያቀርባል። በሌላ መልኩ ደግሞ የግለሰብ መብት አለ። ይሄ ቤት ሊፈርስብኝ አይገባም፣ ወይ በቂ ካሳ አልተከፈለኝም፣ ወይ ደግሞ ምትክ ቦታ አልተሰጠኝም ብሎ ያቀርባል።
ያው ከዛ በኋላ ወደ ክርክርም ስለሚገባ
ወደ ክርክር ይገባል። ስለሆነ ለተወሰነ ጊዜ ይታገድ ይችላል። ስለሆነ ፍርድ ቤት ምን ማድረግ አለበት? ቅድም ወደ መጣንበት ነገር ይወስደናል። ገለልተኛ ሆኖ የተከራካሪውንም ጥቅም በጠበቀ መልኩ፣ በሌላ መልኩ መንግስት የሚሰራውንም የልማት ስራ እንዳያደናቅፍ፣ እግዱ ለምሳሌ የተሰጠው ወይ ጉዳዩ ተከራክሮ ውሳኔ የሚያገኘው ለ6 ወር ከሆነ ፕሮጀክቱ ግን የታቀደው በ3 ወር ውስጥ ለመጨረስ ከሆነ እና ፕሮጀክቱን የሚሰራው አካል ደግሞ already ውል ታስሮ ገንዘብ ተከፍሎ ከሆነ ምን ይፈጠራል ማለት ነው? Cost overrun ይፈጠራል ማለት ነው። ከ6 ወር በኋላ ተጨማሪ ውል፣ ተጨማሪ ዋጋ ጭማሪ ይመጣል። በጊዜው ባለማለቁ ምክንያት ደግሞ ለሚሰጠው አገልግሎትም እንዲቀንስ ያደርጋል ማለት። ስለዚህ ቅድም እንዳነሳሁት ቅድሚያ የሚሰጣቸው ጉዳዮች አሉ። የሴቶች ጉዳዮች ቅድሚያ ይሰጣቸዋል።
እንዲህ አይነት ነገር ትክክል ነው። ማብራሪያው ያው ህብረተሰቡ ማወቅ ስላለበት ነው። ግን እንዲህ አይነት ነገር ሲፈጠር አሁን አንዳንድ ዳኞች እውነተኛውን ፍትህ ለማፈላለግ ሲሉ በደንብ ብዙ ነገሮችን ይመለከታሉ፣ ከግራም ከቀኝም። አንዳንድ ጊዜ ደግሞ ዝም ብሎ እንደዚሁ በደምሳሳው ያዘኑ የሚወጡ ሰዎች እንዳሉም ይስተዋላል፣ ቅሬታ ሲያቀርቡም ይሰማል። እሱ ወዲያውኑ የፕሬዚዳንቶች ቢሮ ምን ያህል በሩ ክፍት ነው ማለት አሰራሩ ይፈቅዳሉ ወይ? ከዛ ከጥቆማ መስጫ በዘለለ እንዲህ አይነት የየዕለት ችግር ሲገጥማቸው ሂደው እንዲህ አይነት ችሎት እንዲህ አይነት ነገር ደርሶብኛል፣ ክርክሩን በተገቢ መንገድ እንትን አላለም፣ በትክክል ማሰማት ያለብኝን ነገር አላሰማው፣ እንዲህ አይነት ማደናገሮች ተስተውለዋል ብሎ ሊያሰማ እንኳን ሊያመለክት እንኳን ቢችል ምን የተዘረጋ ምን አሰራር አለ ለማለት ነው።
እንግዲህ ሁለት ነገሮችን አቶ ጥላሁን ሚዛን ማስጠበቅ ያስፈልጋል። አንደኛ ዳኛ የተሾመው በሕዝብ ተወካዮች ምክር ቤት ነው። ነፃ ሆኖ የመስራት መብት አለው፣ ግዴታም አለበት፣ መብት ብቻ ሳይሆን ዳኛው የሚያስተናግዳቸውን እያንዳንዱ ጉዳዮች ላይ ቅሬታ በቀረበ ቁጥር ፕሬዝዳንቱ እየደወለ በዚህ መዝገብ ላይ እንደዚህ አይነት ቅሬታ ቀርቦብሃል፣ ለምንድነው እንደዚህ የምታስተናግደው? ለምንድነው እሱ ገለልተኛ የማትሆነው? ለምንድነው እሱ በፍጥነት የማታየው? የሚባል ከሆነ ዳኛው በችሎቱ ላይ ያሉ መዝገቦች አሉ። ስለሆነም ይሄ ወደ ምን ይወስዳል ማለት ነው? ወደ ጣልቃ ገብነት ሊወስድ ይችላል። በዳኛው ስራ ውስጥ በራሱ ፕሮግራም ይዞ ነው ጉዳዮችን ማስተናገድ ያለበት። እኔ እንደ ፍርድ ቤቱ ምክትል ፕሬዝዳንት የአንደኛውን ተከራካሪ ወገን ብቻ ሰምቼ ቅሬታ ሰምቼ ዳኛውን የማናገር ከሆነ ምናልባት ሌላኛው ተከራካሪ ወገን መጥቶ ቢያናግረኝ ሚዛናዊ የሆነ እይታ ሊኖረኝ ይችላል። ስለሆነም ሁለት ነገር ሚዛን ማስጠበቅ፣ አንደኛ የዳኛው ስራ ውስጥ ጣልቃ መግባት አያስፈልግም። ሁለተኛ ተከራካሪ ወገኖች በችሎት ውስጥ የተመለከቷቸው ተገቢ ያልሆኑ ተግባራቶች ካሉ በቃልም በጽሁፍም ቅሬታቸውን ለኛ ለፕሬዝዳንቶች ወይ ለኢንስፔክሽን ክፍል የማቅረብ መብት አላቸው። የማቅረብ መብት አላቸው። የኛ office ክፍት ነው። ለፌዴራል መጀመሪያ ደረጃ ፍርድ ቤት በማንኛውም ሰዓት ስብሰባ ከሌለ በስተቀር በማንኛውም ሰዓት ባለጉዳይ መጥቶ በራችንን ሲያንኳኳ ለማስተናገድ ለማናገር ችግር የለብንም ማለት ነው። እናስተናግዳለን። አንዳንድ ጊዜ እኛ ያለን ስልጣን አለ። ለምሳሌ በዳኛው የተሰጠው ትዕዛዝ ወይ ፍርድ ወይ ብይን የአንደኛውን ተከራካሪ ወገን ጥቅም በከፍተኛ ሁኔታ የሚጎዳ ከሆነ እና ይግባኝ እስከሚልበት ጊዜ ድረስ ደግሞ የሚቆይ ከሆነ በመሃል ምን ሊያቀርብ ይችላል? እግድ እንዲሰጥ ለኛ ሊያቀርብ ይችላል። እኛ የ15 ቀን ከዛ አነስ ያሉ ቀናቶች እግድ ልንሰጥ እንችላለን። በዳኛው የተሰጠው ማንኛውም ትዕዛዝ፣ ብይን ወይ ፍርድ ለ15 ቀን አግደን ማቆየት እንችላለን ማለት ነው፣ እስከ ይግባኝ ጊዜ ውስጥ ማለት ነው። በሌላ መልኩ አስተዳደራዊ የሆኑ እኛ ማወቅ የሚጠበቅብን የዳኛውን ገለልተኝነት በከፍተኛ ሁኔታ አለመጠበቁን የሚያሳዩ ነገሮች ካሉ በጽሁፍም በአካልም ቀርበው ሊነግሩን ይችላሉ። እየበዛ ሲመጣ ምን እናደርጋለን? መዝገቡም እንዲመጣ እናደርጋለን። ዳኛውን feedback እንሰጠዋለን። ደግሞ መዘንጋት የሌለበት ዳኛውን መጨረሻ ላይ እንመዝነዋለን። እኛ ከ100 ነጥቦች ውስጥ 14 ነጥብ የሚሰጠው በፕሬዝዳንቶች ነው። ስለሆነም ከነጥቦች ውስጥ አንደኛ ዳኛው ገለልተኛ ሆኖ በእርግጥም ተከራካሪዎችን አስተናግዷል የሚለው ላይ በጣም ተከታታይ የሆኑ ቅሬታዎች ከቀረቡ ምን እናደርጋለን ማለት ነው? ነጥቡን እንቀንሳለን። ቀንሰን መጨረሻ ላይ የቀነስንበት ምክንያት ይሄ ነው። ገለልተኝነት ጥያቄ ይነሳብሃል፣ እኩል አትሰማም፣ ታመናጭቃለህ፣ ትሳደባለህ፣ በቀጠሮ ሰዓት ቀጥረህ አትገኝም ብለን እነግረዋለን ወይ ደግሞ እነግራታለን ማለት ነው። በዛ አግባብ መጥተው ቅሬታቸውን እንዲያቀርቡ እንፈልጋለን። በጽሁፍም አስተያየት መስጫ ሳጥኖች አሉ፣ መዝገቦች አሉ። በዛም አግባብ ቢያመለክቱ ጥሩ ነው። እስካለን ድረስ እኔ ባለፉት 6 ዓመታት በፍርድ ቤቱ አመራርነት ነው የቆየሁት። ተከራካሪ ወገኖች ፈልገው እንዲመለሱ ያደረግንበት ሁኔታ የለም። ስለሆነም አሁንም ቢሮአችን ክፍት ነው፣ ቅሬታቸውን መጥተው ማቅረብ ይችላሉ የሚል ነገር ነው ያለው።
እንግዲህ ያው መቼም አድማጭ ተመልካቾቻችን ዝም ብሎ የፍርድ ቤት ነገር ዝም ብሎ ውሃ የሚቸለስበት እንዳልሆነና ብዙ ድካም፣ ብዙ ውጣ ውረድ፣ ብዙ ኃላፊነት ያለበት እንደሆነ ይገነዘባሉ። እዛም ሲቀርብ በጣም አድካሚ፣ ብዙ ኃላፊነት የሚጠይቅ እንደሆነ ይታወቃል። ከዚህ አንጻር በተለይ ብልሹ አሰራር ህብረተሰቡን የሚጎዱ ጉዳዮችን ለይቶ በመከላከል ረገድ ምንድን ነው ስር ነቀል መፍትሄ ተብሎ እየተሰራበት ያለው? ከህብረተሰቡን ይጠበቃል፣ ከህግ ተርጓሚ ምን ይጠበቃል?
እንግዲህ የፌዴራል ፍርድ ቤቶች ውስጥ ቅድም ከጥራት አንጻር ብዙ ነገር መስራት አለብን ብያለሁ። ይሄ እንዳለ ሆኖ ዘመናዊ ቴክኖሎጂዎችን በመጠቀም የዳኝነት አገልግሎት መስጠት መቻል አለብን በሚል በጣም ስር ነቀል ሊባል የሚችል፣ በነገራችን ላይ የኢትዮጵያን የዳኝነት ስርዓት በጣም ከመሰረቱ ሊቀይር የሚችል የቴክኖሎጂ የማልማት ስራ በፌዴራል ፍርድ ቤቶች ውስጥ እየተከናወነ ነው ያለው። ፌዴራል ፍርድ ቤቶች ብቻ ሳይሆን የክልል ፍርድ ቤቶችም ከፌዴራል ፍርድ ቤቶች እንዲወስዱ የማድረግ ስራ እየሰራን ያለ ነው። የተወሰኑትን ለማንሳት ያህል ከዳኝነት አገልግሎት አሰጣጥም ጋር በጣም የተያያዘ ስለሆነ ነው። በነገራችን ላይ አንደኛው የሶስቱን የፌዴራል ፍርድ ቤቶች ማስተሳሰር ያስፈልጋል። አሁን ከመጀመሪያ ደረጃ ፍርድ ቤት መዝገቡ በይግባኝ ፍርድ ቤት ሲፈለግ መዝገቡ ሙሉ በሙሉ ነው የሚንቀሳቀሰው። መዝገቡ ሲንቀሳቀስ መዝገቡ ውስጥ ያሉ የተለያዩ ማስረጃዎች ሊጠፉ የሚችሉበት፣ መዝገቡም ሊጎዳ የሚችልበት ነገር ያጋጥማል። ከከፍተኛ ፍርድ ቤት ጠቅላይ ፍርድ ቤትም እንደዚሁ በአካል ነው መዝገቡ የሚንቀሳቀሰው። ስለሆነም የዲጂታል ፍትህ ለመስጠት ሶስቱንም የፌዴራል ፍርድ ቤቶች ይሄ wide area network በሚል ከኢትዮ ቴሌኮም ጋር በመተባበር እንዲተሳሰር የማድረግ ስራ ተሰርቶ አሁን 92% ላይ ነው የሚገኘው። በነገራችን ላይ
ምን የሚያደርግ ነው?
እንደ አስፋልት መንገድ ልንወስደው እንችላለን። አንድ ከተማን ከሌላኛው ከተማ ለማገናኘት highway ያስፈልጋል አይደል? የአስፋልት መንገድ ያስፈልጋል። ፌዴራል ፍርድ ቤቶችን ለማስተሳሰር highway ያቸው ተዘርግቷል፣ wide area network ማለት ነው። ስለሆነም ሁሉም ፍርድ ቤቶች ላይ ያሉ ኮምፒውተሮች እንዲተሳሰሩ ይደረጋል። ስለሆነ መጀመሪያ ደረጃ ፍርድ ቤት data ከተፈለገ፣ መዝገቡ ከተፈለገ ወደ ከፍተኛ ፍርድ ቤት መዝገቡ ሳይንቀሳቀስ ምን ይሆናል ማለት ነው? System ውስጥ ተገብቶ data ው መዝገቡ easily ወደ ከፍተኛ ወደ ጠቅላይም የሚሄድበት ማለት ነው።
የሚፈልገው አካል የትኛውንም መዝገብ
ዳኛው ከፈለገ፣ ፍርድ ቤት አመራሮች ከፈለጉ፣ ለምርመራ ከተፈለገ፣ ለጥናት ከተፈለገ፣ ለቀጣይ ፍርድ ቤቱን ለማሻል፣ ምክንያቱም እንደ ፍርድ ቤት በነገራችን ላይ አቶ ጥላሁን እንደ ፍርድ ቤት የ data ሀብታም የሆነ ተቋም የለም ኢትዮጵያ ውስጥ። ፍርድ ቤት የማይቀርብ የህግ ጉዳይ አለ እንዴ? የማይቀርብ አከራካሪ ጉዳይ አለ እንዴ? የለም እኮ። ነገር ግን ፍርድ ቤት ውስጥ ያለው data በየመዝገቦች ውስጥ ተበጣጥሶ ነው የሚገኘው። የኢትዮጵያ የፍትህ ስርዓት የዳኝነት ስርዓት እኮ የሚገኘው ሌላ ቦታ አይደለም፣ መዝገቦች ውስጥ እኮ ነው። ሰው ለምንድን ነው እሱ ፍቺ የበዛው? ለምንድን ነው እሱ ውል የማይከበረው? ለምንድን ነው እሱ አሰሪና ሰራተኛ የማይስማማው? ለምንድን ነው እሱ የወንጀል ተግባራት የበዙት? ሌላ ቦታ አይገኝም እኮ፣ የፍርድ ቤት መዝገብ ውስጥ ነው የሚገኘው። እንደ ፍርድ ቤት የ data ሀብታም የሆነ ተቋም የለም። Data ደግሞ በዚህ ዘመን እንደሚባለው አዲሱ ነዳጅ አይደል? አዲሱ oil። Data ካለው አንድ ተቋም ያን data መነሻ በማድረግ ብዙ መስራት ይችላል፣ ብዙ መለወጥ ይችላል። አሁን data መኖር ብቻ ግን በቂ አይደለም። Data ውን ደግሞ ለ digitalize በማድረግ ለተለያዩ አገልግሎቶች መጠቀም የሚያስችል ምን ያስፈልጋል? Application ኖች ያስፈልጋሉ። ስለሆነም የ wide area network ቅድም እንዳልኩት 92% ደርሷል። አሁን ወደ 1 ነጥብ ከ1 ቢሊዮን ብር በላይ ነው በነገራችን ላይ መንግስት በጅቶ ከኢትዮ ቴሌኮም ጋር እየተሰራ ያለው፣ 92% ላይ ደርሷል። ቀጥሎ ያንን data በመጠቀም record የምናደርግበት፣ ዳኞች ፍርድ ለመስጠት እዛው ላይ ባሉ template ኦች የሚሰሩበት፣ የፍርድ ቤት ውስጥ የሚደረጉ ክርክሮች record የሚደረግበት፣ record ተደርጎ ወዲያው ትራንስክራይብ የሚደረግበት፣ እነዚህ application ኖች ደግሞ ከኢንሳ ጋር በመሆን እየለሙን ያሉት ወደ 22% አካባቢ ላይ ደርሰናል ማለት ነው። ሌላው ከ artificial intelligence ጋር የሰራነው በጣም በጣም ጥሩ ስራ አሁን በተጨባጭም ውጤት ያመጣው፣ አቶ ጥላሁን በደንብ ታውቃለህ አንተ፣ ከፍተኛ ፍርድ ቤት በጣም ትልቅ ችሎቶች ላይ record ይደረጋል አይደል? Record ከተደረገ በኋላ ዳኛው ዛሬ የተቀዳው ከመዝገቡ ጋር ተገልብጦ ከመዝገቡ ጋር ይያያዝ ብሎ ትዕዛዝ ይሰጣል።
ያው
ከመዝገቡ ጋር ይያያዝ ብሎ ትዕዛዝ ይሰጥና ይሄንን የሚገለብጡት ልጆች ትራንስክራይበር ይባላሉ። ትራንስክራይበሮቹ ቁጭ ብለው ጆሮአቸው ላይ headphone አስቀምጠው በፔዳል ድምፁን እያቆሙ ነው የሚቀዱት። በቀን ምናልባት መቅዳት ከቻሉ 40 ደቂቃ፣ የ40 ደቂቃውን ብቻ ነው መቅዳት የሚችሉት። ስለሆነም ብዙ ጊዜ ምን ያጋጥማል? አልተገለበጠም ተብሎ ለፍርድ ቤት ይቀርባል።
ይቀጠራል።
ተደጋጋሚ ቀጠሮ ይሰጣል። አንዳንድ ጊዜ የተቀዳው ምን ይሆናል? ተደመሰሰ ይባላል፣ ጠፋ ይባላል። በስንት መከራ ከስንት የሀገሪቷ ጫፍ የመጣ ምስክር የሰጠው የምስክርነት ቃል ይጠፋል። ምስክሩ ድጋሚ አይገኝም። ስለሆነ ምን አለ ማለት ነው፣ እዚህ ውስጥ መጥፎ የሆኑ ሀሳቦች አሉ፣ መጥፎ የሆኑ ፍላጎቶች አሉ። መጨረሻ ላይ ፍርድ ሳይሰጥ ፍትህ ሳይሰጥ ይቀራል። ይሄ በጣም የተለመደ ነው። ስለሆነም አሁን ከ artificial intelligence ጋር በመሆን ምንድን ነው ያደረግነው? በፍርድ ቤት ውስጥ ምን አይነት ቃላቶች ናቸው በተደጋጋሚ የሚነገሩት? ምስክሮች ምን አይነት ቃል ነው የሚናገሩት? ተከራካሪ ወገኖች ምን አይነት ቃል ነው የሚናገሩት? እነዚህን ቃል በመውሰድ ማሽን የማስተማር ስራ ተሰራ። ስለዚህ ምስክሩ ሲመሰክር ቃላቶች፣ ተደጋጋሚ ቃላቶች፣ in millions የሚቆጠሩ ተደጋጋሚ ቃላቶች ማሽኑን የማስተማር machine learning በ artificial intelligence ተሰራ። ከዛ በኋላ ማሽኑ አንድ ምስክር የሚናገረውን ቃል ምን ያደርጋል? ወዲያው ትራንስክራይበር ጋር መሄድ ሳያስፈልግ ወዲያው ምን ያደርገዋል? ይገለብጠዋል ወደ ጽሁፍ ወዲያው ማለት ነው። እኔ አሁን ከእርሶ ጋር የማደርገውን ንግግር ምን ያደርጋል ማሽኑ? ወዲያው ይገለብጣል። ይሄን interview ከጨረስን በኋላ ያደረግኳቸውን የቃለ መጠይቅ ቃላቶች ቀጥታ ገልብጦ ወደ ምን ይቀይራቸዋል? Print out አድርጎ በወረቀት ያስቀምጣቸዋል ማለት ነው።
ምክንያቱም ማሽኑ እዚህ የለም እንጂ።
አዎ፣ ማሽኑ አሁን ፌዴራል ጠቅላይ ፍርድ ቤት በአምስት ችሎቶች ተግባር ላይ ውሏል።
አቅልሏልም ተብሎ በብዙ እንትኖች እየተነሳ ነው።
ከፍተኛ ፍርድ ቤት የተወሰኑ ችሎቶች ይህ ስራ ተጀምሯል። ለምሳሌ የጥር ወርን ብቻ data ልስጦት፣ እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት ወደ 382 የሚሆኑ መዝገቦች ብቻ በዚህ ስርዓት ማሽኑ ራሱ ድምፁ ወደ ጽሁፍ እንዲቀይር ተደርጓል። በሰዓት ከወሰድነው 198 ሰዓታት እንዲቀይር ተደርጓል። 198 ሰዓታት ማለት አንድ ትራንስክራይበር አመቱን ሙሉ የሚሰራው ስራ ማለት ነው። ማሽኑ በአንድ ወር ጊዜ ውስጥ የሰራበት ሁኔታ አለ። ይሄ ብዙ ነገር ያስቀራል። አንደኛ ምን ያስቀራል ካል የተደራሽነት ጉዳዮችን ያስቀራል። የተደራሽነት ጉዳይ በተለይ ይሄ የተዘረጋው ስርዓት ተከራካሪ ወገኖች ባሉበት ቦታ ሆነው እንዲከራከሩ እድል ይሰጣል። በአካል ቀርበው እንዲከራከሩ አይደል አሁን እየተደረገ ያለው? ግን በአካል መቅረብ እኮ ግዴታ አይደለም። ለምሳሌ ቦሌና ንፋስ ስልክ ያለ ተከራካሪ ወገን ልደታ ላይ ጉዳይ ካለው ባሉበት ቦታ ላይ ሆነው በኢንተርኔት ልደታ ላይ ክርክር ማድረግ ይችላሉ። ከኢትዮጵያ ውጪ ኒውዮርክና ባንኮክ ወይ ደግሞ ሆንግ ኮንግ ያሉ ሰዎች ባሉበት ቦታ ሆነው ክርክር ሊያደርጉ ይችላሉ። የተወሰነ የተጀማመሩ ነገሮችም አሉ። ስለዚህ ተደራሽነትን በከፍተኛ ሁኔታ የሚያረጋግጥልን ይሆናል። በሌላ መልኩ ተከራካሪ ወገኖች ባሉበት ሆና ክስ ያቀርባሉ፣ መልስ ይሰጣሉ፣ ማስረጃ ያያይዛሉ፣ የዳኝነት አገልግሎት ክፍያ ይከፍላሉ። ልደታ ምድብ ችሎት ብቻ ከወሰድን እኮ በቀን ከ10,000 ሰው በላይ ነው የሚተረማመስበት። ሌላ ሀገር እንደዛ አይደለም። 50% ከ50% እና ከዛ በላይ አብዛኛው ክርክር የሚደረገው ኦንላይን ነው። ኦንላይን ነው የሚደረገውና በመሰረቱ የሚቀይር ስራ ተደርጎ ሊወሰድ ይችላል። የተወሰኑ ሙከራዎች አሉ በተወሰኑ ምድብ ችሎቶች። ይህን የበለጠ scale up እያደረግን እያሰፋን በሌሎች ምድብ ችሎቶችም የምንቀጥል ይሆናል። በነገራችን ላይ ፌዴራል ላይ የጀመርነውን ስራ ለክልልም ጠቅሟል። ለምሳሌ አማራ ብሔራዊ ክልላዊ መንግስት የትራንስክሪፕሽን ስራው ያው ቋንቋ አማርኛ ስለሆነ፣ የስራ ቋንቋ እዛም አማርኛ ስለሆነ ወስደውት እየተገበሩት ነው ያሉት። ሌሎች ክልሎችም ላይ ተመሳሳይ በሆነ መልኩ የከተማ መስተዳደሮችም ይሄንን አንዳንድ የጀማመርናቸውን ቴክኖሎጂዎች እየተገበሩት ነው ያሉት። ይሄ ጥራትንም ያረጋግጣል በነገራችን ላይ፣ ምክንያቱም የተቀዳ ነገርን መነሻ አድርጎ ነው ማሽኑ ትራንስክራይብ ያደረገው መነሻ አድርጎ ነው ዳኛው የሚወስነው። ትራንስክራይበሮች ቁጭ ብለው ትራንስክራይብ ሲያደርጉ ሰው ስለሆኑ በ40 ደቂቃ ውስጥ እያቆሙ ሲገለብጡ ቃላቶችን ሊስቱ ይችላሉ፣ ሊሳሳቱ ይችላሉ። ስለሆነም እንደዚህ አይነት ችግሮችን በጣም በመሰረቱ ሊቀይር የሚችል ነው። እንግዲህ ፌዴራል ፍርድ ቤቶች ለመቀየር የሚያስችሉ መሰረታዊ ሊባሉ የሚችሉ ስራዎችን እየሰራን ያለ ነው። እነዚህ መሰረታዊ ሊባሉ የሚችሉ ስራዎች ግን ዞሮ ዞሮ ውጤት የሚያመጡት ተገልጋዩ ወገን በእነዚህ አገልግሎቶች መጠቀም ከቻለ ነው። ለምሳሌ ከ Google Store ወይ ከ Apple Store ላይ አውርደን Federal Supreme Court የሚል application አለ የራሳችን። ይህን application ተከራካሪ ወገኖች ስልካቸው ላይ ካለ የፌዴራል ጠቅላይ ፍርድ ቤት የሚሰጣቸውን አገልግሎቶች በሚመለከት ያለ application ኑ Google Store ላይ እንደዚሁም ደግሞ Apple Store ላይ አለ። የፌዴራል Supreme Court ነው የሚለው። ወደ አራት የሚሆኑ ጉዳዮችን ነው የሚያሳየው። አንደኛ መዝገብ መከታተያ ነው። ስለሆነም በማንኛውም የጠቅላይ ፍርድ ቤት ጉዳይ በመዝገብ ቁጥር ወይም በከሳሽ ይፈልጉ ነው። መዝገቡን በሚመለከት የተሰጡ ትዕዛዞች ካሉ ማወቅ የምንፈልግ ከሆነ መዝገብ ቁጥሩን እናስገባበታለን። ለምሳሌ ይሄን መዝገብ ካስገባን 5 digit ነው፣ ፈልግ እንለዋለን። ስለሆነም ያወጣልናል ማለት ነው። ከሳሽ ስሙን ያወጣልናል፣ ተከሳሽ ያወጣልናል። የችሎቱን ስም ሰበር ችሎት በሚል አውጥቷል። ስለሆነም መዝገቡ ለመቼ ተቀጠረ የሚለውን ከዚህ ላይ ማወቅ ይቻላል ማለት ነው። ሌላኛው የቀጠሮች ነው። በየዕለቱ ያሉትን ቀጠሮች ማወቅ ይቻላል። ስለሆነም ለምሳሌ ዛሬ ያሉ ቀጠሮችን በዚህ አግባብ ማየት እንችላለን። ለምሳሌ መዝገብ ቁጥር በሚል ተጠቅሷል 2700465፣ ከሳሽ ስም አለ፣ ተከሳሽ አለ። ችሎቱ ወንጀል ችሎት አንደኛ በሚል ተቀምጧል። ምክንያቱ ለምን እንደተቀጠረ ለምርመራ ተቀምጧል። የቀጠሮ ቀን 26 2017 ማለት ነው። ሁሉም መዝገቦች በዚህ አግባብ የዕለት ቀጠሮ በዚህ አግባብ ተቀምጠው ይገኛሉ ማለት ነው። ሌላኛው ቅሬታ ካለ ነው። በሚሰጠው የዳኝነት አገልግሎት ላይ እንደዚሁም ደግሞ የአስተዳደር አገልግሎት ላይ ቅሬታ ያለው ሰው አዲስ ቅሬታ ካለው አዲስ ቅሬታ በሚል የመዝገብ ቁጥሩን አስገብቶ ከዛ በኋላ እሱን መጻፍ ይችላል። ነባር ቅሬታ ከሆነ ደግሞ ቀድሞ ያቀረበው ቅሬታ ማጣቀሻ ቁጥር ይሰጠዋል። ያን ማጣቀሻ ቁጥር አስገብቶ ያቀረበው ቅሬታ ላይ የተሰጠው ምላሽ ካለ ያንን ምላሽ የሚያስገባበት ሁኔታ ይኖራል ማለት ነው። ሌላው chatbot ነው። Chatbot ስለ ፍርድ ቤቱ artificial አስተውሎትን በመጠቀም መረጃ የሚሰጥ ነው። ስለሆነም ስለ ፍርድ ቤቱ ማንኛውም መረጃና ተግባራትን በሚመለከት መረጃ የሚፈልግ ከሆነ ለምሳሌ ዳኝነት አገልግሎት ክፍያ ለዚህ ጉዳይ ምን ያህል ነው ብሎ መጠየቅ ይችላል። ሌሎች ጥያቄዎችም ካለው በዛ አግባብ chatbot ውስጥ አስገብቶ ጥያቄውን አቅርቦ ምላሽ chatbot ኡ ራሱ የሚሰጥበት ሁኔታ ነው ያለው ማለት ነው። አሁን እየለሙ ያሉ የተለያዩ ቴክኖሎጂዎችን በመጠቀም ካሉበት ቦታ ላይ ሆነው የዳኝነት አገልግሎት ማግኘት እንዲችሉ።
ይሄ እየተሰሩ ካሉ የአገልግሎት አሰጣጥ አንዱ ማሻሻያ ነው። ብልሹ አሰራርን ለመከላከልስ ምናልባት ሌላ የተያዘ ነገር ካለ ቅድም ከገለጹልኝ ውጭ።
እንግዲህ ብልሹ አሰራርን በሚመለከት ቅድም እንዳልኩት የ inspection ክፍሎችን በሶስቱም ፌዴራል ፍርድ ቤቶች ላይ እንዲደራጁ የማድረግ ስራ እየሰራን ያለ ነው። በሌላ መልኩ ለዳኞችን በሚመለከት የቀረቡ የዲሲፕሊን ክሶች አሉ። ለምሳሌ 2015 ላይ ዳኞች ላይ የቀረቡ የዲሲፕሊን ክሶች ከ700 በላይ ነበሩ። አሁን ዳኞች ላይ ቀርበው active የሆኑ የዲሲፕሊን ክሶች ብዛት ከወሰድን 300 አካባቢ ናቸው። ስለሆነም ቀድሞ ያሉትንም የማጥራት፣ ምክንያቱም አንድ ሰው ተከሶ ቶሎ ውሳኔ ካልተሰጠ አንደኛ ጥፋቱን ሊደጋግመውም ይችላል። በሌላ መልኩ ሌሎች ሰዎችም ይሄ ዳኛ ስላልተቀጣ ስላልተጠየቀ እኛም ብንፈጽም ችግር የለውም የሚል ነገር ሊያመጡ ይችላሉ። ስለሆነም የዳኞች አስተዳደር ጉባኤ በተለይ የዲሲፕሊን ኮሚቴው እንደዚህ አይነት የቀረቡ ቅሬታዎችን ቶሎ ቶሎ የመመርመርና ውሳኔ የመስጠት ሁኔታም አለ። በሌላ መልኩ የተገልጋይ እርካታም የመመዘን፣ አሁን ተገልጋዮች እርካታቸው ምን ያህል ነው የሚለው አንድ ዓመት ብቻ ነው ያጠናነው በ2014 አጠቃላይ ወደ 76% ነው የተገልጋይ እርካታ። ነገር ግን የተገልጋይ እርካታ ምን መሆን መቻል አለበት? በየዓመቱ መመዘን መቻል አለበት። ስለሆነም በሶስቱም የፌዴራል ፍርድ ቤቶች በሕዝብ ተወካዮች ምክር ቤት በተሰጠው direction መሰረት የተገልጋይ እርካታን የመመዘን፣ የተገልጋይ እርካታን መዝነን ዘንድ ክፍተት ያለባቸው ቅድም እንዳነሱት ብልሹ አሰራርን የሚያሳዩ የዳኝነት ተግባራት የትኞቹ ናቸው ብሎ የመለየትና በቀጣይ ዓመት ደግሞ እነዛን ለማስተካከል የመስራት ስራን በእቅድ ይዘን እየሰራን ነው የምንገኘው። ስለሆነም ቴክኖሎጂ፣ inspection ክፍል የማጠናከር፣ የተገልጋይ እርካታዎችን ጥናቶችን የማካሄድ እነዚህም በማድረግ በተወሰነ ደረጃ ይሄ ብልሹ አሰራርን ለመቅረፍ ያስችላል። ትልቁ ግን ቴክኖሎጂ ነው። ቅድም እንዳነሳው ቴክኖሎጂ ካለ በየችሎት አዳራሽ ውስጥ የካሜራዎች ካሉ ዳኛው እየተጠነቀቀ ችሎት ያስችላል ማለት ነው። እንደፈለገ እኩል የመሰማት መብትን እየጣሰ የማይገቡ ቃላቶችን እየተናገረ ተገልጋይን አያስተናግድም ማለት ነው። ስለዚህ ቴክኖሎጂ ከብልሹ አሰራር ከመፍታትም አንጻር ትልቅ አስተዋጽኦ ስላለው እሱንም የምንተገብር ይሆናል በቀጣይ አመታቶች ማለት ነው።
ሌላው ትልቁ በፍርድ ቤት አገልግሎት አሰጣጥ ከሚነሱ ጉዳዮች አንዱ ከመጀመሪያ ደረጃ ፍርድ ቤት እስከ ሰበር ድረስ ጉዳዮች መዝገቦች ሂደው እልባት ካገኙ በኋላ ህብረተሰቡ በቃ እድሌ አለቀ ተቋጨ ብሎ በእንዲህ መልኩ ተስፋ የሚቆርጥም አለና ምንድን ነው ከዛ በኋላ ያለው የህግ አሰራር ወዴት ነው የሚሄደው? እንደው ትክክል አይደለም ብሎ እንኳን ካመነ ከሰበር በኋላ ወዴት ነው የሚሄደው?
አዎ፣ እንግዲህ በሀገራችን የፍትህ ስርዓት የህግ ስርዓት ከዳኝነት ስራ ጋር በተያያዘ የመጨረሻው ወሳኝ አካል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ነው። ሰበር ሰሚ ችሎትም የሚቀርቡ ጉዳዮች መሰረታዊ የህግ ስህተት ያለባቸው ጉዳዮች ናቸው። ሁሉም ጉዳዮች አይቀርቡም። እንደ መብት ይግባኝ መብት ነው ይባላል አይደል? ሰበር አቤቱታ ማቅረብ ደግሞ መብት አይደለም። በልዩ ሁኔታ የፍትህ ስርዓት ውስጥ ተቀራራቢ የሆነ የህግ አተገባበርና አተረጓጎም እንዲኖር መሰረታዊ የህግ ስህተት ያለባቸውን ጉዳዮች ብቻ ነው ሰበር የሚያስተናግደው። ስለሆነም ከሰበር በኋላ ሊታዩ የሚችሉ ጉዳዮች በሀገራችን የፍትህ ስርዓት የህግ ስርዓት ሊታይ የሚችለው በህገ መንግስት ትርጉም በመስጠት ነው። እንግዲህ ፍርድ ቤት የሰጠው ውሳኔ የሰበር ችሎትንም ጨምሮ ነው እያልኩ ያለሁት። የሰጠው ውሳኔ በህገ መንግስት ላይ የተቀመጡ የሰው ልጆችን መብቶችና ነፃነቶችን የሚጥስ ከሆነ ይህን መነሻ በማድረግ ለህገ መንግስት አጣሪ ጉባኤ አቤቱታ ማቅረብ ይቻላል። የህገ መንግስት አጣሪ ጉባኤ በእርግጥም ሰበር ችሎቱም ሊሆን ይችላል፣ ሌሎች የመንግስት አካላትም የሰጧቸው ውሳኔዎች ሊሆኑ ይችላሉ። ከህገ መንግስቱ ጋር የሚቃረኑ ከሆነ የህገ መንግስት ትርጉም ያስፈልጋቸዋል በሚል የውሳኔ ሀሳቡን ለማን ሊያቀርብ ይችላል? ለፌዴሬሽን ምክር ቤት ሊያቀርብ ይችላል ማለት ነው። የፌዴሬሽን ምክር ቤት የሰበሩም ውሳኔ ወይ የሌላ የመንግስት አካል የሰጠውም ውሳኔ ከህገ መንግስቱ ይቃረናል የሚል ከሆነ ህገ መንግስቱ የህጎች ሁሉ የበላይ ስለሆነ የማንኛውም አካል ውሳኔ ፍርድ ቤትን ውሳኔ ጨምሮ ከህገ መንግስቱ የሚቃረን ከሆነ ምንድን ነው የሚሆነው? ፈራሽ ነው የሚሆነው ማለት ነው። ስለሆነ ከህገ መንግስቱ ጋር የሚቃረን ከሆነ የፌዴሬሽን ምክር ቤት የሰበሩንም ውሳኔ ሊሽር የሚችልበት ሁኔታ አለ። ብዙ መዝገቦችም አሉ የተሻሩበት። በነገራችን ላይ ሰበር ሰሚ ችሎት የወሰናቸው ውሳኔዎች አንዳንድ ፍርድ ቤት በራሱ ተነሳሽነት ይሄ ጉዳይ የህገ መንግስት ትርጉም ያስፈልገዋል፣ ስለሆነም የህገ መንግስት ትርጉም ይሰጠው በሚል ለማን ሊያቀርብ ይችላል? ለህገ መንግስት አጣሪ ያቀርባል። ህገ መንግስት አጣሪ ለህዝብ ተወካዮች ምክር ቤት የሚያቀርብበት ሁኔታ አለ። ነገር ግን የህገ መንግስት ትርጉም የሚያስነሳ ነገር ደግሞ በጣም በጣም የተወሰነ ጉዳይ ነው። አሁን እየታየ ያለው ምልክት ምንድን ነው? የህገ መንግስት አጣሪ ጉባኤውን ወይ ደግሞ የፌዴሬሽን ምክር ቤትን እንደሌላ ይግባኝ ሰሚ ተቋም የማየት ሁኔታዎች አሉ። አብዛኞቹ ጉዳዮች የህገ መንግስት ትርጉም አያስፈልጋቸውም በሚል ነው ጉባኤውም የሚመልሳቸው ማለት ነው። ስለዚህ ተከራካሪ ወገኖች በሰበርም የተሰጡ ውሳኔዎች በእርግጥም በህገ መንግስቱ የተጠበቁላቸውን መብቶች የሚጥሱ መሆናቸው ካመኑ ያንን መነሻ አድርገው አቤቱታቸውን ለህገ መንግስት አጣሪ ጉባኤ ማቅረብ ይችላሉ። ህገ መንግስት አጣሪ ጉባኤ ያስፈልገዋል ሊል ይችላል፣ አያስፈልገውም ሊል ይችላል። አያስፈልገውም ካለ እዛው ይቀራል። ያስፈልጋል ካለ ግን የውሳኔ ሀሳቡን አያይዞ ለፌዴሬሽን ምክር ቤት ማቅረብ ይችላል ማለት ነው።
ክቡር አቶ ተስፋዬ ንዋይ የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንትና የጠቅላይ ፍርድ ቤት ቃል አቀባይ፣ በእውነት እጅግ አድርጌ አመሰግናለሁ።
እኔም ለነበረን ቆይታ በጣም አመሰግናለሁ። በጣም ጥሩ ጥያቄዎች ናቸው የቀረቡት። አዲስ ሚዲያ ኔትወርክም እንደዚህ አይነት ለየት ያለ ፖድካስት ነው የጀመረው። ጥሩ ፖድካስት ነው። ስለሆነም ለቀረበው ጥያቄ በጣም አመሰግናለሁ። ባለሙያዎችን በጣም ለማመስገን እፈልጋለሁ። ከእርሱ ጋር በመሆን አብረን ስለቆየን እግዚአብሔር ይስጥልኝ ለማለት እፈልጋለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው የፖድካስት ዝግጅታችን በተለይ የፌዴራል ከፍተኛ ፍርድ ቤቶች ላይ ትኩረቱን በማድረግ የተለያዩ ጉዳዮችን አንስቷል። በቀጣይ ፖድካስታችን በሌላ ጉዳዮች ይጠብቃችኋል። በማወያየት ጥላሁን ካሳ ከዚህ ከስቱዲዮ በተለያየ ጉዳዮች ላይ ከተሰለፉ ባለሙያዎች ጋር አብሬያችሁ ነበርኩ። መልካም ጊዜ።